ፊልም አታሪክ pickup line አለች። Let me give you a tip. Where do you get that from? The beautiful smile on your face.
አይ ይሄ አይሆንም።
አንተ እንደዚህ ቀጥቅጣ የምታባረር።
Hi, hey, ተማሪ ሰራተኛ።
እኔ አለ በ pickup line አላምንም። I'm sorry to interrupt. Be confident። በቃ መጀመሪያ እኔ ምንድነው እኔ በምን አምናለሁ? በ eye contact አምናለሁ። ግን eye contact ኡ በጣም creepy መሆን የለበትም። የሆነ እንዲህ ምናምን ብለህ ምናምን እንደዛ መሆን የለበትም።
It's a crime እዚህ ሀገር by the way, staring is a crime.
ሰላም ሰላም አፍሮፖዲየንስ፣ ዛሬ ደግሞ በአዲስ ሀሳብ ተመልሰናል። ዛሬ ስለምንድን ነው የምናወራው? ዛሬ relationship እና social media ነው የምናወራው ሀሳብ። Relationship ኦች በተለያየ መንገድ ይጀምራሉ። አንዱ መንገድ ደግሞ social media ነው። Especially አሁን ባለንበት ዓለም ላይ social media ዎች more ብዙ ተጠቃሚ ያላቸውና በ social media የሚጀመሩ relationship ኦች እስከምን ድረስ ይሄዳሉ፣ አሁን ላለው relationship አብዛኛው breakup ኦች ምን አይነት አስተዋጽኦ አለው የሚለውንም በሰፊው እናያለን፣ ፈታ በሚያደርግ ሁኔታ። እስቲ እናወራ ስለዛ። መጀመሪያ ምን አይነት social media ተጠቃሚ ናችሁ?
ሁሉም ይታያል።
ከዛ በፊት ከ social media ተጠቃሚ ከሚለው በፊት እንዴት ነው የምታዩት classification የ social media? Social media ለእናንተ ምንድን ነው?
ለእኔ social media ን ልቅ የሆነና ልቅ ባልሆነ በሚለው ነው እንትን የምለው። ምክንያቱም አሁን ለምሳሌ አዎ፣ ኤሎን ማስክ ከመጣ በተለይ አይተህ ከሆነ አሁን X ላይ ብትሄድ FYP ን ከከፈትክ ትዊተር ላይ even ዘግናኝ የሆነ ማየት ማትፈልገውን ከአደጋ ከምን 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 ጀምሮ ነው የሚያሳይና አንሴንሲርድ እና ሴንሲርድ በዛ መከፋፍለው social media ነው።
ከፍለዋለህ? ሌሎቹስ ሌሎች platform ኦች?
ሌሎቹ ደግሞ በዛ ውስጥ
ኤሎን ላይ ወረድክበት።
እኔ ግን he's doing good.
እንዴት?
Really?
የ free speech, man. በቃ
እቺማ ሌላ የመወያያ
ሌላ ወደዛ መሄድ ያስፈልጋል።
አሁን ዛሬ scope እናጥበው። ዛሬ social media እና relationship ላይ ነው ላይ ሳናሰፋው ሀሳቡን ጠበብ አድርገን social media ላይ የሚጀመሩ relationship ኦች እስከምን ይሄዳሉ፣ እንዴት ይጀምራሉ የሚለውና ከዛ በኋላ ለሚኖረው relationship ምን አይነት አስተዋጽኦ አላቸው የሚለው ጋር ነው basically ለማውራት ያሰብነው። እና የትኛው ለምሳሌ አሁን ፌስቡክ አለ፣ ኢንስታግራም አለ፣ ቴሌግራም አለ፣ plus ቲክቶክም አለ አሁን ላይ። እና የቱ social media ነው more relationship የምትጠቀሙት? አብዛኛው ሰው የሚጠቀሙላቸው የምታስቡት የትኛው ነው?
እንደ ግል ማለት ነው።
Personal የምትጠቀሙ social media በደንብ የምትጠቀመው?
I think generation wise evolve ያደረገ ነገር አለ። ድሮ ለምሳሌ በእኛ ጊዜ 90ዎቹ ፌስቡክ ነበር የምንጠቀመው። ከዛ ያ 90s የነበረው generation ልክ ሲያልፍ millennium የሚባለው generation more of ለማውራት ምንም የምትጠቀመው ኢንስታግራም፣ አሁን ደግሞ ቲክቶክ መጥቷል እንዳልከው፣ ስናፕቻት፣ ቴሌግራም እንደዚህ አይነት ነገሮች ነው። ፌስቡክ more of አሁን political እንትን ሆኗል። በቃ ስለ ፖለቲካ እኔ አሁን ለምሳሌ personally ስለ ፖለቲካ የሆነ ነገር ማየት ማንበብ ስፈልግ ነው ፌስቡክ የምከፍተው፣ ለማውራት ምናምን አይደለም። ብዙም አልጠቀምም፣ አላወራም ከሰው ጋርም። ይሄ ድሮ ነበር ሜሴንጀር ምናምን ምናምን፣ አሁን that much አልጠቀምም። Almost ፌስቡክ ከስንት አንድ ፖለቲካ ለማየት ስፈልግ ብቻ እገባለሁ።
Guys, ቫይበር ግን አለ።
የነ father
ሙዚየም ገብቷል። ሙዚየም።
እንትን አሁን social media ላይ ፌስቡክ ላይ የምተዋወቁ ሰው አለ፣ ህሌ ቅድም ያለው እንትን አለ፣ ኢንስታ ላይ አለ፣ ቲክቶክ ላይ አለ። So ፌስቡክ ላይ የምተዋወቀው ሰውና ኢንስታ ላይ የምትተዋወቀው ወደ ሌላ social media ላይ የምትተዋወቀው ሰው ምን ያህል ላይ ወደ relationship የሚሄድ ሰፊው ነው? የትኛው ነው more ወደ relationship የሚሄድ ሰፊ probability አለው?
Yeah. እኔ character between social medias እያንዳንዱ ሰው different character አለ።
እሱ ዋናው ጥያቄ ነበር።
ገብተዋል። ፌስቡክ ላይ ያለው ጎይቶም እኔ actually አሁን ትቻለሁ እንጂ እና like ኢንስታግራም ላይ ያለው ጎይቶም ይለያያል። ሊንክድን ላይ ያለው እንትን ይለያያል። ሊንክድን ላይ ያለው ጎይቶም ይለያያል። ገብተዋል። Based on social media branding ህም character ያንተ audience ህም ሁሉም የተለያየ ነው። እና prefer like አሁን ባለሁበት prefer ሊንክድን እና IG። አሁን ሊንክድን networking አንቺ ታስቢያለሽ?
እኔ ኦሜግልን ነው መርጠው። አይተህ ከሆነ more ቪዲዮ ነው የምትታየው። By the way የሆነ show ነበረ ቤቱ የምታውቀው ከሆነ MTV ላይ Catfish የሚባል። ብዙ ጊዜ ሰው
በኋላ እናወራበታለን።
ኧረ
ያልሆነውን ሰው ያልሆነውን ነገር የራሱን ፎቶ፣ እድሜ፣ ጾታ ጤነኛ ያልሆነ ሰው ራሱ አይተህ ከሆነ ብዙ ጊዜ አይተሃል እሱን ቪዲዮ እና እሱን ተጠቅሞ ሊያሳስት ወይ ደግሞ catfish ሊሆን ይችላል።
እሱ አሁን ላይ
እና more የምመርጠው እኔ personally እንደ ኦሜግል አይነት ነገር ነው።
አይ ልክ ነው። በኋላ በደንብ እንመጣበታለን። ግን አሁን ሶል ከጠየቀው አንጻር social media እንዳልኩ ከቅድሙ ጋር ይገናኛል። ልክ እኔ ፌስቡክ ስል የሚመጣልኝ politically engage የማደርገው የሆነ ነገር ለማንበብ ወይ philosophy ሊሆን ይችላል። የሆነ ነገር በቃ ከ dating ከ relationship ወጥቷል፣ በሆነ መንገድ ወጥቷል። ሳላውቀው gradually evolve እንዳደረገ ነው የሚገባኝ። ኢንስታግራም ስትገባ ግን ወይ picture ለማየት ነው ወይ የሆነ ሰው ለማውራት ነው። በቃ literally ኢንስታግራም ወይ marketing ነው ወይ ደግሞ dating app ነው። Same for Snapchat። አሁን እዚህ ሀገር ቅድም ዳን ሲል ነበር፣ ስልክ ቁጥር አትጠይቅም ወይ ኢንስታግራም account ነው የምጠይቀው ወይ ስናፕቻት።
Can I have your Snapchat?
እንደዛ።
ልምድ ያለው ያውቀዋል ይሄንን።
Can I have Snapchat, baby?
ስለዚህ በቃ those apps are more አሁን dating app የሚባሉት ስናፕቻት፣ IG ምናምን ነው። ማለት officially ያልሆኑ social media dating app ኦች እንጂ official dating app ኦች አሉ፣ ልክ እንደ ቲንደር።
ሌላስ?
Yeah, ትጠቀማላችሁ ወይስ እዚህ ጋር አንድ ሁለት በሉ። Dating app ማለት ነው።
እንኳን dating app ስናፕቻት ሁላ አልጠቀምም።
ያው
አይ፣ የሆነ እንትን የጉብዝና የምናምን መለኪያ ወይም flex እያደረኩኝ አይደለም፣ ግን እንትን ስለሆነ ነው።
እየተረኩ ነው።
Okay፣ ስለዚህ አይደለም፣ አለመጠቀምም ሊሆን ይችላል።
አልገባውም፣ አልገባውም።
መጠቀም ምንድን ነው እኔ I don't know ብቻ social media በጣም ብዙ ነገር ስለሚያቃውስ በተቻለኝ አቅም ለመውጣት እየሞከርኩ ጭራሽ ሌላ addiction መጨመር አልፈልግም።
Detox ማ አንዳንዴ ግድ ነው። ግን የጎይቶም ጥያቄ እዚህ ጋር አላብራራችሁም እና እኔም መመለስ ስለምፈልግ ነው። ቲንደር ተጠቅሞ የሚያውቅ የለም ከዚህ ውስጥ?
ኧረ ጭራሽ እኔ ከፍቼው አላውቅም፣ ምን እንደሆነ አላውቅም።
ግራይንደርስ? እሺ አንቺ ማን ቲንደር?
ቲንደር የወሳ ከፍቼ ዘግቼዋለሁ። Like it has no point። አልገባኝም። Like ተጠቀምኩትና point ኡ አልገባኝም።
ደግሞ ብርም ትከፍላለህ በየወሩ።
Yeah፣ አንደኛ ክፍያው አለ፣ plus ደግሞ like ከሌላ platform የተለየ ሆኖ አላገኘሁትም።
ክፍያ አለ። እኔም እሱን ነበር እንትን ያልኩት። ከዛም በኋላ ትቼ ግን ሌላ more የሚሻል ነገር ለእኛ ለሀበሻ community የሚሆን ነገር no፣ ለሀበሻ community፣ ለአንቺ ለሀበሻ community more የሚሆን ነገር ቤቱ እንደውም ስሙ ማን ነበር ስሙ?
ግራይንደር ነው?
ምን?
ጀበና።
ሀበሻ community፣ yeah፣ ጀበና።
ጀበና።
ጀበና፣ yeah፣ more ጀበና።
By the way ሌላም አለ፣ ቆንጆም አለ by the way።
ቆንጆ ይባላል።
አለ ማለት ነው።
Yeah, I think ዲያስፖራ ላይ ያለ የ dating app ምናምን ነው። እኔ እነዚህ app ኦች ምናምን የመጡት organically ሰው ማግኘት ከባድ ነው የመጡት። ገብቶሃል አይደለ? Social setting ላይ ወይ ሰው አንድ ስራ በጣም busy lifestyle ይኖረዋል። ከዛ በኋላ ከስራው ደግሞ like የቤት ስራ አለ። የቤት ስራ in a sense like ቤት ውስጥ ማድረግ ያለበት cooking ሊሆን ይችላል ምናምን። ከዛ በኋላ በጣም busy schedule ስለሚሆነው ሰው ጊዜ አያገኝም። ገና ላርለ ወጥቶ ገና engage አድርጎ ምናምን ለማግኘት። So the shortcut, the easiest to do is purposefully dating ለማድረግ ነው። So dating app ላይ የ whole point is to date.
Okay, like simple ጥያቄ ግን what makes it different from other social media? አሁን እነ dating app ኦች አሉ አይደል? ከኢንስታግራም ከፌስቡክ ምን ይለያቸዋል እነሱ?
እኮ ቆይ ይሄኛውን ልጨርሰው። Busy ሰው ከሆነ በኋላ ማለት ነው easy shortcut የሚወስደው dating app social media ላይ፣ no, social media ሳይሆን እዚህ dating app ተጠቅሞ ቀጥታ on purpose date ማድረግ ነው። So መጀመሪያም አውቀኸው ነው የምትገባው። ስትሄድም okay date ማድረግ ማለት ነው።
Makes sense, yeah.
እኔ ግን እዚህ ጋር ትንሽ የሆነ I agree with you፣ ግን እንደዛ nuance ም አለው። ምን ለማለት ፈልጌ ነው፣ ከዛ ይልቅ ግን እኔ እያየሁት ያሉት የ dating app ኦችን ጥቅም ከምን አንጻር መሰለ፣ ሰው ፈሪ ነው። እንዲህ ቀጥታ በአካል ሄዶ ምናምን ለመጠየቅ ፈሪ ነው። እና ምን prefer ያደርጋል? አቀለለው። Dating app ኦች እኚህ እንደምንለው social media አቀለለው ሰው ማውራት፣ ሰው ማግኘት ከቢዚነስ ብቻ ሳይሆን አንጻር ከፍርሃት rejection። አሁን it doesn't matter። አሁን ስለ ልከህ text ልከህ ምናምን on read ምናምን አድርጋ ላሽ ብትል it doesn't matter፣ እንደ rejection አታየው፣ ምንም አይመስልህም። ሄደህ አውርተህ ግን መንገድ ላይ ያገኛት እንዲያጋጥሟቸው አያውቁም። ጀለሳችሁ የሆነች ሰው አይቶ እንዴ ልጅ ታውቃታለህ በልበል ቴሌግራም አስጠኝ ምናምን። ለምን ሄዶ ማውራት ከሆነ መቀበል ይችል ነበር፣ ስለሚፈራ ይሄኛው that false security ይሰጣል። ያ false security quote unquote false security ይሰጥህና ለማውራት እንትን ትላለህ። እና ከቢዚነስ ጋር ብቻ ሳይሆን it gives you that እንትን okay አይ በቃ peace አንተ አለ ምናምን ማውራት ትችላለህ የሚለውን። Plus ደግሞ ካየህ እኔ በግሌ I prefer text over ስልክ ምናምን።
በአካል።
ይሄኛው ሀሳብ ጋር እናወራበት። Especially እኔ ብዙ ጊዜ የሚያስቸግረኝ ነገር ስለሆነ ነው። I'm not like text oriented አለው፣ more phone oriented የሚባል ሰው አለ። በስልክ ማውራት በአንዴ ጠብ ነው ማድረገው ማለት።
እንግዲህ እኔ መሰክራለሁ።
አይ ሴ በደንብ ማለት ጥያቄ የለውም።
Sniper ነኝ ነው የምትይው።
መስክሩ እናንተ።
እሺ ስማ፣ by the way ህላዊ ያወራት ሀሳብ ነው።
ካሳኖቫ።
በጣም አሪፍ ሀሳብ ከ rejection ጋር ማለት ነው።
Yeah, አችን እንትን።
በዚህ ጊዜ በተለይ በእኛ generation ታውቃለህ፣ በጣም ብዙ ወንዶች በተለይ approach ማድረግ አቁመዋል። አይተህ ከሆነ።
ፍርሃት።
ፍርሃት ከምን ይመጣ ይመስላል? እሱ አሁን ለምሳሌ Tinder ላይ ቅድም ወደ ቅድም ልመለስ ብዬ ነው። የሆነ ነገር መላክ ከፈለግ hey ብለህ ትልካለህ፣ እሷም እንትን ትላለች ምናምን። Bumble የሚባል ደግሞ አለ፣ አይተህ ከሆነ እሷ እንትን ካላደረገች ወንድ ልጅ እንትን ማለት አይችልም። Text ን መጀመሪያ እሷ approve ማድረግ አለባት። Match ካደረግክ በኋላ አንተ መጀመሪያ move make ማድረግ አትችልም። እሷ ነች መጀመሪያ text ማድረግ ያለባት።
አይ ከዚህ ጋር የሆነ ትንሽ ትንሽ እንደዛም ሳይሆን ትንሽ የሚመሳሰል ነገር፣ አሁን ለምሳሌ ጂም ቤት ውስጥ ድሮ it doesn't matter፣ የሆነ ሰው ደስ የሚለን ሰው ካገኘህ የሆነ engage ለማድረግ ምናምን ሄደህ እንትን፣ አሁን ሳታስበው ቲክቶክ ላይ ተለጥፈሃል፣ የሆነ ሰው private space invade አረግ ተብለህ just እዛ ጋር የሆነ ነገር ስላልክ ብቻ እና ሰው ይሄን ፍራቻ develop እንዲያደርግ አድርጎታል። አይተህ አታውቅም? ምንም አይደለም። He was respectful ወይም በጣም respectful ሆኖ ምናምን ቀርቧት like እንደ creepy ምናምን ተስሎ ህዝቤ share እያደረገው ምናምን በማያውቀው ነገር።
I think የሆነ ቪዲዮ አለ ቲክቶክ ላይ።
እሱም የሆነ
ስፖርት የሚሰራ።
ጆኤል ጆኤል።
Yeah, ጆኤል፣ yeah.
ጆኤል is the best man. ጆኤል is the best, bro.
I think so. I think so.
ግን አሁን ላይ እስቲ አሁን እያወራን ያለው እንትን አለ አይደል? አሁን ሀሳቡ ላይ በአካል approach ማድረግ ይቻላል በ social media? አሁን personally የኔን experience ም ባይሆን like more የምመርጠውን እንትን ልንገርህ፣ በአካል ቢሆን ደስ ይለኛል። ለምንድን ነው? በአካል ሲሆን ስታገኘህ አንተ ያለውን ማንነት አይታለች። Like ስትቀበል ስልኳን ስትሰጠ ምናምን okay ሰለሞን እንደዚህ አይነት ሰው ነው ተቀብላህ ነው agree ሆና የምትሄድ። ከዛ በኋላ ለማውራት አይከብድህም። ምክንያቱም ከዛ በኋላ አዲስ ምስለው ማንነት የለም እሷ ጋር፣ ወደ ያየች ሰው ነህ፣ ሰው አንተ ነህ። በዛ ከተቀበለች ተቀበለች፣ አለስ ካልፈለገችም ውሳኔ እሷ ነው የሚሆነው። በ text ምናምን ሲሆን ወይ ደግሞ በ social media ሲሆን የሆነ image አለ ምስሉ ጭንቅላቷ ላይ ስታገኝ። Even ለምን ነው ሰው ስታገኘው ለመጀመሪያ ጊዜ የምትፈራው? ያልሳልከው ማንነት እንደዚህ አይነት ሰው ቢሆንስ፣ like ቁመቱ እንደጠበቅኩት ሰው ባይሆን፣ ሰውነት or something የሆነ የሳልከው image አለ። በአካል ግን ስታገኝ መጀመሪያ ጊዜ አግኝተህ ስልኳን ስትቀበል ምናምን በቃ አምናበታለች። ያ ሰው ይሆነኛል ብላ ተቀብሏለች። አይሆነኝም ካለችም it's her decision። እና like የትኛው ይቀላችኋል ለእናንተ ቀለል ብሏችሁ?
እኔ story ላይ react ማድረግ ይሻለኛል። Personally እንደዛ ይሻላል። ስሙ ይሻላል። ወይ ደግሞ ጎይቶም ብዙ ጊዜ ደግሞ
Sliding, sliding.
Risk አደርገዋለሁ። ያጋጠመን ምን ነበር? የሆነ ሰዓት ራሱ pickup line እሱ ይሻላል በዚህ ሰዓት።
Pickup line.
ጂኦሜትሪ።
Pickup line geometry.
የትኛው ነው?
ፊልም አታሪ pickup line አለች።
እስቲ።
Let me give you a tip.
እሺ።
Where do you get that from? The beautiful smile on your face.
አይ ማነው? ይሄ አይሆንም።
ብሎታል already ወጥቷል።
Pickup line ኦች
አንተ እንደዚህ ቀጥታ የምታባርር።
Pickup line እላ በአማርኛ መጥቷል። አሁን እኮ pickup line ኦች።
እኔ by the way
ግን cringy ነው፣ የሆነ እንትን ነው። አይተው ከሆነ ስትሰማው በአማርኛ እንትን ይላል፣ አይመጣውም። እንደ እንግሊዝኛው አይደለም እውነት ለመናገር።
እኔ አልችልም። እግዚአብሔር ነው የምላችሁ፣ እንደዚህ በጣም creative ሆኜ pickup line ምናምን አይመጣልኝም። በቃ I will be የሆነ ራሴ ደስ ብለሽኛል ምናምን ብዬ ነው በብዛት እስካሁን እኔ ካሉኝ relationship ኦች በ social media ሰው ተዋውቄ አላውቅም። በ social media ተዋውቄ date አድርጌ አላውቅም።
ግን ልክ እንደ ጽሁፍ ሁሉ፣ sorry አቋረጥኩ።
No, it's fine.
ልክ እንደ ቪዲዮ ሁሉ የሰው attention span በጣም ትንሽ ነው እና your first few engagement matter ያደርጋል ስለዛ ሰው ያለ አስተሳሰብ። So ለዛ ነው ሰው you have to be funny or some like you have to have something at the beginning፣ ገብቷል። ከዛ በኋላ ነው once you get attention ከዛ በኋላ like they'll be comfortable in to engage more ለማውራትም to go out as well.
Like first impression ማለት ነው።
So በቃ even on a text there's a first impression in text.
Yeah, boring መሆን የለብህም።
Yeah, blank ከሆነ ሆነ ነው።
There is no second chance in first impression ይባላል።
It takes አራቴ አምስቴ፣ ይህን ታውቁታላችሁ። There's a scientific evidence። አራቴ አንድ ሰው first impression መጥፎ ከሆነ እሱ ለማስተካከል አራቴ አምስቴ እንትን ማለት አለበት።
You have to come up with a better thing.
በቃ like እንደዛ መሆን አለባቸው። አንተን አግኝተው ሀሳባቸውን ለመቀየር ያኛው first impression bad impression ለማጥፋት አስሬ እንደዛ መገናኘት አለብህ።
Yeah, 100% agree.
እንትን የሚባል አለ አይደል? 3K principle የሚባል። Normally እንዴ ነው፣ kiss, cake, kiss ይባላል። ሰው ልጅ በተፈጥሮ ምንድን ነው የመጀመሪያና የመጨረሻ ነገሮች matter ያደርጋሉ። መሀል ላይ ያለው is part of story ግን ብዙም አናስታውስም። ለምሳሌ አሁን ያለፋችሁ በ relationship ብላችሁ፣ ከዚህ በፊት ያሳለፋችሁ relationship ብላችሁ ጭንቅላት ላይ የሚመጣው የሚመስለኝ person ሳስበው መጀመሪያ የተዋወቃችሁባት moment አለች። በሆነ አጋጣሚ ተዋወቃችሁ ሊሆን ይችላል፣ or ካፌ ላይ ሊሆን ይችላል፣ በትምህርት ቤት በ campus life ሊሆን ይችላል። ከዛ በኋላ ደግሞ መጨረሻ የተለያያችሁበት incident መሀል ላይ ያሳለፋችሁ it's part of story ግን የማስታወስ ዕድል ጠባብ ነው። That's why pickup line matter የሚያደርገው ምንድን ነው? የመጀመሪያ ጭንቅላቷ ላይ አንተን መጀመሪያ approach እንድታደርግ የሚያደርጋት እሱ ነው።
እኔ በ pickup line አላምንም። I'm sorry to say that. Sorry to interrupt you.
Pickup line ም ላይሆን ይችላል፣ ግን first impression አለ እንዳልነው pickup line is part of like first impression ከሚባለው ውስጥ ስለሆነ ነው።
Exactly. በእሷ አይ በቃ እሱን ነው የምልህ። አሁን be confident በቃ መጀመሪያ እኔ ምንድነው እኔ በምን አምናለሁ? በ eye contact አምናለሁ። ግን eye contact ኡ በጣም creepy መሆን የለበትም። የሆነ እንዲህ ምናምን ብለህ ምናምን እንደዛ መሆን የለበትም።
It's a crime እዚህ ሀገር by the way, staring is a crime.
Yeah.
Inappropriately stare ካለ ከአንድ ሰው
Even train ላይም አለ እንደዛ የጻፈ ይመስለኛል አይቻለሁ።
እኔ ግን ላይ አንተ ካልከው ነው እንትን እላለሁ። Pickup line በጣም ያስፈልጋል ብዬ ነው የማስበው።
እኔ አያስፈልግም እንኳን አላልኩም። I'm not a fan
ምክንያቱም አሁን ቀርቷል። Like hi, hey, ተማሪ ሰራተኛ አትልም፣ ቀርቷል አሁን።
No, እንደዛ እኮ አላልኩም። ይኸውልህ አሁን ለምሳሌ pickup line የሚባሉት ነገሮች more of ቦታውን የዋጁ ምናምን ነገሮች ናቸው አለ። ለምሳሌ ያንን scenario ምናምን በብዛት ግን አሁን ካየ pickup line ተጠንቶ ነው ህዝብ ያንቺ ጂኦሜትሪ ላውጣ።
አንቺ ልጅ ይሄ ልጅ ግን አልቻልኩም።
አንድ ሳምንት
No, በጂኦሜትሪ የበላው chick no, በጂኦሜትሪ የተበሉ chick ኦች አሁን ይዘን
Maths የማይገባቸው ናቸው። Maths የማይገባቸው ናቸው እነሱ።
እሺ፣ ምንም ማለት ነው።
ግን አይደለም ተውና የኔ point ምን እንደሆነ መሰለህ? አታቋርጠኝ እንዴ። የኔ point ምን መሰለህ? Pickup line is good ግን የሚሆነው ሰው አለ፣ የማይሆነው ሰው አለ። ግድ አሁን ሰው ግዴታ pickup line ማወቅ አለብህ የሚባል ሰው አሁን እኮ ጩጬዎች ስል teenager ወንዶች pickup line ማጥናት ምናምን ጀምረዋል። እኔ pickup line ከሚያጠና አንድ ሰው ነው የምልህ ቁጭ ብሎ ጥናቱን ቢያጠና።
አይ ሴትን ምሳሌ approach አድርግሽ በምን advice ታደርገዋለህ? Like ሴትን አሁን አንድ መጣውና ለምሳሌ እኔ ቆይ like nerd ወንድ ነኝ ብዬ እናስብና መጣውና advice ን ፈለኩኝ።
Have a confidence.
እንዴት ሴትን አሁን normally ካፌ ላይ አየኋት ተመቸችኝ እንበልና
ከዛ በፊት ራስ ላይ መስራት ነው ያለብህ።
በዛ moment ነው አሁን ላይ ከራስ ላይ value add ማድረግ ምናምን አለ እሱ አለ፣ ግን ፊት ለፊት ላይ አይታታል ካፌ ላይ እና እሷን አንተ መቼም first move ማድረግ ያለብህ አይደል?
100%።
እንደዛ እንዲያደርግ እንዴት advice ምን ቢያደርግ advice ታደርገዋለህ እሷን approach እንዲያደርጋት?
Okay፣ ጥሩ ጥያቄ ነው። ለምሳሌ የሆነ ካፌ ላይ ቁጭ ብለህ out of your league የሆነ ለምሳሌ IG model ሊሆን ይችላል። ብቻ አሁን አለ አይደለ በሆነ status ከኔ እንትን ነው ሰው ስለሆንን measure እናደርጋለን እኮ። Measure እናደርግና አይ ይቅርብኝ ትላለህ፣ move አታደርግም። ያ ምንድነው? ራስን ከማወቅ ነው። ራስን አውቀህ ከዛ eye contact ትመክረዋለህ። ሰው eye contact ጥሩ eye contact ሊኖር ይገባል። ጥሩ physique፣ be fit፣ እንደዚህ አይነት ነገሮች ራስ ላይ ስራ። Then by the way communication ስለ pickup line ምናምን አይደለም። Communication is all about how you navigate የምታደርገው conversation ምን አይነት engage ነው፣ ምን አይነት ጥያቄ ጠይቃታለህ ምናምን። ይሄ ነገር through time develop ይደረጋል።
ወደ real life ኣችን እንውሰደው። በ social media ታወቃችሁት relationship የጀመራችሁት ታሪክ አለ?
እኔ የለም። እንደዛ ሳይሆን አይቻት ከዛ አላወራኋትም። Just አንድ eye contact የመጀመሪያ ምናምን relationship ነው actually።
Social media ካወራችሁ በኋላ?
አይደለም፣ በአካል ተያይተን ከዛ አላወራኋትም፣ አለፈ።
What I mean is
ከዛ ልነግርሽ ነው እኮ። ከዛ social media ዋን ተቀበልኩ ከሌላ ሰው፣ በዛ አወራኋት። ግን የመጀመሪያው እይታው face to face ነበርና read አድርግ ያለው ጥሩ አይነት eye contact እንደነበረን ይሆናል አይደል? ልክ ከሰው ጋር ተያይተህ okay የሆነ spark ይኖራል፣ ግን ትፈራለህ። ያኔ ልጅም ነበርኩኝ እንደ uni ልክ join እንዳደረኩ እና ተቀብዬ ከዛ አውርቼ ምናምን። I prefer text actually እኔ እንደዛ አለ እንጂ የማላውቀውን ሰው አይቼ አውርቼው date ጭራሽ የለም። አንደኛ catfish እንዳልሆን እፈራለሁ።
እውነት ነው።
ደረደርኩት።
አሁን ላይ ግን ከባድ ነው catfish አይደለ? ድሮ of course እንትን አልነበረም፣ live chat እና video chat ምናምን ብዙ familiar ስላልነበረ like you're high likely to be catfished። አሁን እኮ ስፕን ትዝ ይላችኋል።
ግን አንቺ ነበረሽ?
ሹካ ነክሰህ ላክልኝ የሚባለው እንትን።
Yeah, ጽሁፍ ይዘህ ወረቀት ምናምን።
አዎ። እና እንደዛ አይነት አለ። ምክንያቱም normally አንተ ሹካ ይዘህ እንደዚህ አትነሳም። አይ catfish እንደሆንክ video call ምናምን ከሱ በፊት ከስየራ በፊት ምናምን እስቲ ሹካ አንስተህ እንደዚህ አድርገህ ላክልኝ ትባላለህ። እና እኔ በ social media ነበር to be honest።
ሳታውቃት?
No, ሳላቃት ሳይሆን እንዴት መሰለህ፣ you become friends in social media, right? It could be Instagram or something. So story ስታደርግ ምናምን through time you start this sort of conversation ነገሮች በነገሮች ላይ ማለት ነው። ከዛ በኋላ that turns into relationship ወይ ምናምን። ግን I personally I prefer በአካል organically ሰው አግኝቼ in a natural setting. It could be me in a cafeteria or it could be me in a park doing this እና የሆነ when you cross paths ከዛ በኋላ if there is a spark
I can resonate with that.
እንደዛ ነው ብዬ እንጂ ማስበው I prefer that
ግን rapport ነበራችሁ?
ምን?
ማለት ቅድም እኔ እንዳልኩት አይተሃት ታውቃለህ ወይስ ጭራሽ በቃ በ social media ነው? አሁን ያልከውን የመጀመሪያውን በ social media የምታውቃት?
በ social media.
Okay.
ህላዊ ያልተዋጠለትም።
No, አይደለም፣ ስላልገባኝ ነው።
አምቧ አምቧ።
Social media ማለት 100% ሆነ መታየት የምፈልግበት platform ነው። Like ማንም ሰው ድክመቱ social media ላይ ማሳየት አይፈልግም እስከምናውቀዋል። Story ሲያደርግ ሰው ምንድነው ሰው እንዳይለት ነው። As far as I know, like እኔ በእኔ understanding ምንድነው የሆነ ቀን እንደዚህ እያሳለፍኩ ነው፣ የሆነ ማሳየት የምፈልገው ወይም message ማስተላለፍ የምፈልግለት ሰው አለ። So በቻልኩ አቅሜ ፎቶ ራሱ social media ላይ ኢንስታ ላይ ምናምን ካየን ሰው ሲ post ምንድነው like everything on point እንዲሆን ይፈልጋል። Editing ኡ ምናምን ምናምን። So ድክመቱን አያሳየህም በዛ ቦታ ላይ። So በዛ ቦታ ላይ ያውቀኸው ሰው በአካል ስታገኘው ሌላ ሰው ነው ብታገኘው እንደጠበቀ expectation ፎቶ ላይ ያየኸው ሰው አለ። ለምሳሌ practically አንድ ሴት ተዋወቅኩ ይልበል social media ላይ፣ በአካል ስትመጣ ሌላ ሴት ብትሆን፣ ሌላ ሴት in a sense ከጠበቁት የተለየ ቢሆን ምን አደርጋለሁ? ምን ታደርጋላችሁ እናንተ? ሁሉም ነገር ከራስ ጀምር ያምራላ። እንደኔ የማደርገው I respect፣ ምክንያቱም አክብራኝ የመጣችሁና እኔም አክብሬ እንትን ላለው እዛ ቦታ ላይ፣ ምክንያቱም አክብሮ የመጣ ሰው ማክበር ስላለብን ማለት ነው። ያን ጊዜም አልነግራትም። Like ለምንድን ነው መጀመሪያ ያሰብኳት የሳልኳት image አለ እኔ ውስጥ አለ። ስመጣ okay ቁመቷ እንደዚህ ናት፣ መልኳ እንደዚህ ናት፣ ኢንስታ ላይ ያየኋት appearance አለ። እንደዛ ሆኖ ባላገኝ ምንም አይደለም በዛ ሰዓት ላይ፣ ምክንያቱም I wanna to keep her cycle the same thing reverse true። እኔ ጋም ተመሳሳይ የጠበቀችው ማንነት አለ። ሰለሞን ሲባል እንደዛ አይነት አቋም ያለው ሰው፣ እንደዛ physical appearance እንደዛ የሚመስል ሰው ብላ ጠብቃ መታለች። እንደጠበቀችው ላልሆን እችላለሁ። እኔ ማድረገውን ግን ሳወራ ያኔ በቃ ነገሮች calmly ያልቃሉ። ከዛ በኋላ ግን engagement ይቀንሳል። Engagement ይቀንሳል ስል በቀን ሁለት የምናወራ ከነበርን አንድ ይሆናል። ከዛ በኋላ ደግሞ ላታወራ እየቀነስኩ ትሄዳለህ። በአንዴ አለም፣ ምክንያቱም emotion ነው። በአንድ ወር ውስጥ ስታወራ ያሁን ጊዜ በቀን ሁለት ምናምን ስታወራ የሆነ emotional engagement አለ። እሱ በአንዴ አታቆመውም። Respect ያስፈልጋልና ማለት ነው። So ቀስ ቀስ እያልክ ግን ማይሆን ሲሆን ትተዋለህ። እሱ ወደ እናንተ ልውሰደው ጥያቄ፣ social media ላይ አውቃችኋት በአካል እንደጠበቃችኋት ባታገኛችሁ ምን ታደርጋላችሁ?
ስለ እኔ ከማውራቴ በፊት እንዲህ ጀነራል ነገር ለመስጠት ማለት ነው። ይሄ እንትን ይባላል courtship deception። Courtship deception ማለት relationship ኡን ለመግባት ወይም ደግሞ ግንኙነት ውስጥ ለመግባት፣ long term ም short term ም ግንኙነት ውስጥ ለመግባት የምትጠቀምባቸው የማታለያ መንገዶች ናቸው። እና ጥናት ተደርጎ ወንዶች በብዛት የሚዋሹት height ኣቸውንና መላቸውን ነው። በብዛት።
ቁመት ግድ ነው።
ቁመትና መላ። ሴት ልጆች በብዛት የሚዋሹት ከ10 እስከ 15 ፓውንድ weight እና እድሜ ነው የሚፎግሩት ሴቶች በብዛት። ምንድነው ይሄ common ነገር ነው። ለምን መሰለ? At least በዛኛው attention ኑን ካገኘው ልክ ስንገናኝ በሌላ አካክሷለሁ የሚል ሳይኮሎጂ አለ። ለምሳሌ ወንድ ልጅ ስታገኘው እኮ he knows እሱ 6 feet 2 እንዳልሆነ ምናምን እንደምታውቀው ያውቃል። ገብቷል። ለምሳሌ 5'6 ሆኖ 6'2 ነኝ ይላል። ግን ለምሳሌ ነው የምልህ፣ አሉ እንደዚህ አይነት by the way በጣም ብዙ ቪዲዮዎች እናስገባ።
Difference ኡ ሰፋ በጣም።
እኔ አይ ቲክቶክ ላይ ያየሁት አንድ ቪዲዮ አለ። ልጁ like short king አለችው። ከዛ በኋላ actually የምሬ ነው የምልህ 5 5 5 6 ነገር ነው እና 6'2 ነኝ 6'3 ነኝ ብሎ ነው የተዋወቃት በ social media። እንደውም እናስገባዋለን ትንሽ ቀንጨባ አድርገን።
እሱ ስንት ነው?
ከዛ ልነግርህ ነው፣ 5 5 ነው 5 6 ነው ሲተዋወቃት social media ላይ 6'2 ብሎ ነው የተዋወቃት። ጀለስ ልክ ለ date ተቀጣጥሮ በቃ ፒሳይ ምናምን ብለው በላምበርጊኒ መጣ። You see, no, የ height ኡን insecurity በመላው cover አደረገው። ግን መጀመሪያ አጭር መሆኑን ብታገን ይሄ እንትኑን ማሳየት ስለማይችል ገብታል ያለውን እንዴት treat እንደሚያረጋት እንዴት take care እንደሚያረጋት ምናምን ስለማይችል ያንን እድል ያጣል ማለት ነው። ብዙ ጊዜ ደግሞ ካያችሁ ሴቶች በጣም sensitive ናቸው ለ height። እንደዚህ አይነት አሉ first trait የሚባሉ፣ ለምሳሌ obviously መላ፣ physical fitness፣ prowess የምንለው፣ height፣ እንደዚህ አይነት ነገሮች እና intelligence በጣም cue ዋቸው በጣም sensitive ናቸው እና አንዳንዴ deal breaker ም ነው ለነሱ። እንደ ወንድም እና ትፎግራለህ አግኝቼ በሌላ ነገር አሳምናለሁ ብለህ ስለምታስብ ማለት ነው። እኔ unfortunately ብዙዎቹን date ያደረኳቸው ሰዎች በአካል ነው ያገኘኋቸው መጀመሪያ። So ምንም
አይ፣ አሁን ያነሳው ሀሳብ በጣም አሪፍ ሀሳብ by the way። ምን ሆነ መሰለህ፣ አሁን እንዳልከው ሀሳቡ ነው። መጀመሪያ ላይ ዋሽተህ ሊሆን ይችላል የቀረብካት የሆነ ማንነት አለ። ከዛ በኋላ ግን አንድ ላይ በምታሳልፈው የሆነ ያህል emotion build አድርገሃል። ያ ነገር እንዲገዛ ታደርገዋለህ፣ like divert ያደርጋታል። ከዛ በኋላ okay ቁመት እንኳን አጭር ሆና ብታገኝ እንድትቀበለው የሚያደርጋት ከዛ በኋላ develop
Exactly, ሌላ trait አለ እሷን የሚያሳምናት።
Okay በቃ ይሄ ነገር ግን አሪፍ ነው። መጀመሪያ ግን አጭር መሆንን ከነገርካት ሌላ quality ን ሳታይ ነው የቀረበ፣ ዘጋው፣ አለቀ።
ዘጋው።
ያህን ግን at least ለመቀበል okay ለካ ይሄ quality አለ፣ he's matured enough፣ ቁመቱ እንኳን እንደዚህ ቢሆን he's matured enough። እንደዚያ ብዙ relationship ኦች አሁን እንደጠበቅኩት አላገኘኋትም፣ ግን ደግሞ ካገኘኋት በኋላ የሚገርም ማንነት አይቻለሁ ምናምን የሚሉ ሰዎች ካየ I think አንዱ እንትን ይመስለኛል።
በቃ። Thank you. But that's why courtship deception የሚገርም psychological እንትን ነው የተጠና። Especially evolutionary psychologist ኦች አሁን በጣም የሚያጠኑባቸው አንዱ part ይሄ ነው። እንዴ mating ላይ ሲያጠኑ deception፣ self deception leading deception የሚባላል፣ ራስን መፎገር፣ እንዲህ dark triad ምናምን ያለባቸው ይሄ ካያችሁ bad boy የሚባሉ ምናምኖች በጣም they're dating ላይ ምናምን በጣም
Attractive ነው የሚሆኑ ለምንድን ነው? Actually being bad boy ወይም ደግሞ like especially በእኛ age ላይ ያለ ሰው፣ በእኛ age ማለት ነው actually at younger age ነው ይመስለኛል። Being bad makes you demand ን ይጨምረዋል፣ ለአንተ ተፈላጊነትን ይጨምረዋል።
Nice guy.
Always like ከምን የተነሳ ነው? ቆይ።
I think በብዛት እንደዚህ አይነት bad boy type ምን አይተህ ከሆነ ሴቶች፣ እኔ ሴቶችን ነው ያክስቴ ልጅ አለች እና እንደዚህ ያለች ምንድን ነው more fun ናቸው ትላለች። Relation ኑ boring አይሆንም ነገር ደባሪ አይሆንም። ገብቷል። ሁሌ ድራማ ይኖራል። ሴቶች ደግሞ ድራማ ያስደስታቸዋል obviously። ለዛ ይመስለኛል ለእኛ prefer የሚያደርጉት።
ይፈልጓቸዋል እንደዛ አይነት ወንዶች።
No ጭራሽ እሱ እኮ አለው አሁን ጎይቶም ለ young age ኦች ነው እንጂ mature የሆኑትማ ጭራሽ እንደዚህ ነገር የሚመቻቸው አይመስለኝም።
That's the paradox by the አንቺ ያልሽው ቀጥይ። አንቺ ያልሽው ልክ ነው።
እንትን ነው፣ አይ age class አለው። አሁን ለምሳሌ ሴት ልጅ የሆነ life phase የሚባል አለ። Maybe ከተሳሳትኩኝ ታርሙኛላችሁ። ሴቶች especially teenage የሚሆኑበት time አለ። Teenage ማለት ከምንድን ነው? ከ15 እስከ 18 ወር ምናምን high school ያለችበት time ላይ ሲሆን more of ለጊዜ fun የሚያደርጋት ወንድ ነው የምትፈልገው። Like ግቢ ላይ especially high school እያለ የነበረ ህይወት አለና fun የሚያደርጋቸው ወንድ ምናምን ይመርጣሉ።
ከስንት እስከ ስንት እድሜው?
Like ከ16 ከ18 ቀድሞ ነው ሴቶች ከወንድ ቀድሞ mature የሚሆኑት። አንተ 18 ሆነ እሷ 21 ላይ ሆና equal maturity ነው። No, I mean the reverse is true። እሷ 18 ሆና አንተ 21 22 ሆነ maturity ተመሳሳይ ነው የሚሆነው። ቀድሞ ይበስላሉ ሴቶች ከአንተ ቀድሞ ማለት ነው።
What's the evidence for that? እኔ ብዙ ጊዜ ሲባል ሰማለሁ። Evidence ኡ ምንድን ነው?
ትንሽ እንዳልመጡ ሀሳቡ ሀሳቡ ሌላ እንዳንወስደው።
እ? Okay እሺ።
Age እንትን አለው። ከዛ ላይ ሲሆኑ high school ላይ የምናውቀው ነው። በጣም የሚፍታታ ወንድ ምናምን ፈታ የሚያደርጋቸው ወደዛ engage የሚወደድ አላቸው። ከየሆነ life of phase በኋላ ደግሞ more of ከስንት እድሜ ልበል መሰለህ 22 እስከ 25 ያለው ላይ ደግሞ እሰቤት ይመርጣሉ፣ ወንድ ልጅ ይመርጣሉ ስለ sense at least physically የራሱ keep የሚያደርግ ትንሽ በሰል ያለ ምናምን በቃ first look ኡ አሪፍ የሆነ፣ ምክንያቱም እሷም በሰል እያለች ነው first impression ኑ አሪፍ እንዲሆን ትፈልጋለች። ከእሱ ጋር ስትሄድ ምናምን በሌላው ሰው ያለው first impression አሪፍ እንዲሆን value በዛ እንዲጨምርላት ትፈልጋለች። After 26 27 ሲሆን ወደ life serious እየሆነች ትመጣለች። Life ላይ serious የምትለው phase ደግሞ አለ። ለትዳር የሚሆናትን matured ነው፣ ቤተሰብ look after ማድረግ ይችላል። ወደዛ የሚለው ደግሞ ይሄዳሉ። ሴቶች ላይ phase of life ኡ እንደ እድሜዋ matter የሚያደርግ ይመስለኛል።
Bad boy type ግን ለወንዶች እኮ አይሰራም ይሄ? ለአሁን young ወንዶች አይሰራም ይሄ?
ለምሳሌ?
Bad girl አይሰራም?
አይሰራም። ለምን መሰለ፣ እኒህ triad ኦቹ dark triad የሚባል ነገር አለ፣ ወይም ደግሞ bad boy type የሚባለው ቅድም እንዳለው paradox ነው። ምን ማለት ነው? እኚህ ብዙ ጊዜ ይሄ bad boy type የሚባሉት short term mating ላይ በጣም successful ናቸው። ይሄ ትዳርና አዳር የሚባል ነገር አለ በሀገራችን። ለትዳር ነው ለአዳር ነው የፈለግካት የሚባል አይነት እንትን አለ። እንደ አባባል ነው፣ አታፍጡብኝ። So ይሄ ለአዳር የሚባለው short term mating ነው። በ psychology፣ evolutional psychology short term mating ነው። ትዳር ደግሞ long term mating ነው። ብዙ ጊዜ bad boy የሚባሉት short term mating ላይ በጣም successful ናቸው። ግን ያ trait ኣቸው ለ long term mating አይሰራም። ለምን መሰለ? Dependence፣ emotional stability የላቸውም። እና ይሄ emotional stability ወይም emotional regulation፣ የሆነ ችግር ሲወረወር ሰከን ብሎ እሷንም ሰከን አድርጎ ነገሩን ሰከን አድርጎ ማለፍ የላቸውም። Bad boy trait በጣም toxic ናቸው። የሆነ በጣም ቶሎ reactive ናቸው ምናምን። So ለ short term mating ግን what they have is that confident የሚባለው man። እና ብዙ ጊዜ ካየህ confident የሚባለው man፣ አሁን አንተ ለምሳሌ ዝም ብለህ የሆነ ሰው መንገድ ላይ በጣም confidence እንትን ብሎ ምናምን በቃ እንትን ሲል፣ ይሄ ነገር ይሄ ሰውዬ ግን ምን ቢኖረው ነው እንደዚህ የሚንጠባረረው አትልም ትላለህ። እኛ unconsciously እንላለን፣ የሆነ ነገር ባይኖረውማ እንዳይንጠባረርም እኮ ይባላል አባባል ራሱ። So that sense of security ነው ሰውየውን እንትን ያደረገው። So ያ ነገር ራሱን ፎግሮ ሰው እንዲፎግር ያደርጋል። Self deception deception ይባላል። እና ራሱን ፎግሮ ሰው ይፎግራል። Especially እንዳሉ teenager ኦች ለዚህ በጣም prone ናቸው። በቀላሉ ነው hunt የሚደረጉት በእንደዚህ አይነት ሰዎች።
Manipulate ም ለማድረግ ይቀላሉ እነሱ። ለዛ ይመስለኛል እኔ easily manipulate ይሆናሉ። ለዛ ነው አንድ ልጅ ምናምን እዚህ ሀገር date እንዳታደርግ የሚባሉ ለዛ ነው።
Exactly፣ በጣም easily እንትን ታደርጋቸዋለህ።
Emotion ኣቸው ሊመጣቸው like አለ like በደንብ አገናዝቦ ሳይሆን በ emotion ኣቸው ነው።
እኔ እንጂ ልጠይቅህ እዚህ ጋር፣ ቅድም ስናነሳው ከነበረው ጋር ማለት ነው። አንተ ለምሳሌ ቅድም ስትል ነበር በ social media ሰው ተዋውቄ አውቃለሁ ምናምን። እንደዛ ማለት catfish አይባልም፣ ግን ካሰብከው የተለየ አጋጥሞ ያውቃል?
Yeah, ያውቃል፣ ግን to a certain way everyone insecurity ማሳየት አይፈልግም። እኔም በሆን አንድ ነገር ካለብኝ like እሱኛው ማሳየት አልፈልግም unless fully embrace ካላረኩት በስተቀር ላሳየህ አልፈልግም because I'm not expected to know, like you're not supposed to know or anything። ገብቶሃል አይደለም ብለህ? እንደዛም ደግሞ ሌላ ሰውም የራሱ በቃ አለ አይደለ ለራስ ነው የሚታይ። Insecurity ደግሞ ለራስ ነው ጊዜ ጎልቶ የሚታይ። ሰው እኮ notice ላያደርገው ይችላል፣ ግን ለአንተ ከማንም በላይ በጣም ጎልቶ ይታያል።
ይሄ እውነት ነው።
Everyone notice እንትን ያደርግ ይመስላል። ገብቶሃል አይደለ? ስትጠይቀው አሁን ለምሳሌ ትንሽ ነገር አጋጥሞ አያውቅም፣ አጋጥሟቸው አያውቅም? እዚህ ጋር የሆነ ነገር ኖሯቸው ምናምን ትልቅ ነገር መስሏቸው ምን ሆነ ምናምን until you notice፣ ግን ምንም ነገር አንተ notice ላታደርገው ትችላለህ። እና the same thing, so when it comes to social media በጣም ጎልቶ ስለሚታያቸው that you try to suppress it, so you show በጣም ያንተ best የምትለውን self ነው የምታሳየው።
This is true.
A better version of yourself.
LinkedIn is the same thing, by the way. አሁን ደግሞ elitism ወደ educational elitism ያመጣል።
Academic ነገር።
Academic እና you feel like you're missing out on things። በጣም ብዙ ነገር የጎደለ ይመስላል when you see everyone is like, "Oh, congrats, I got this new role" ወይ ደግሞ ይሄ እንደዚህ ሲመጣ ማለት ነው። When it comes to Instagram, the same thing. They've done research in America እና one of the cause of mental health በጣም young age ላይ mental health በጣም ችግር problem እያመጣ ያለው like Instagram ላይ ነው። Instagram people compare themselves to others, so ሰው scroll ባደረገ ቁጥር everyone is doing better than me የሚለው ነገር ያመጣል። So, "Oh, she's looking better than me," or "He's looking better than me," or "He's doing good in life" የሚለው ነገር ያመጣል። እና that's እሱ ደግሞ to the reverse population ኑ ላይ የ mental health problem ሰፊ እንዲሆን አድርጎታል ማለት ነው። So ወደዚህ ጠቅላላ አድርጌ ወደ በጣም ሳመጣ አጋጥሞኝ Yeah, አጋጥሞኝ ያውቃል።
አይ አሪፍ ነገር ያነሳሽው።
Like ገብቷል አይደለ? ግን I expect it, like we can't be always our best። ልክ እንደ emotion
አሁን ለምሳሌ እንዳልነው አለ አይደል፣ እንደጠበቅኩ አልሆነም እና ምን ታደርጋለህ?
መጀመሪያም እኔ exception እንትን አለኝ፣ በጣም በጣም outlier እስካልሆነ ድረስ የማየውና የእንትን ያለው character ም ሊሆን ይችላል።
Catfish እስካልሆነ ድረስ።
አዎ፣ catfish እስካልሆነ ድረስ እኔ እጠብቃለሁ። ምክንያቱም ልክ እንደ emotion ህን State ደስታም state ነው። ሁልጊዜ ግን ደስተኛ ሆነ እንትን ትቀጥል አትችልም። ገብቶሃል አይደለ? እዛ ላይ የምናሳየው that's state እዛ ላይ የነበረበት moment ላይ ያለ አሪፍ አሪፍ ገጽታችን ሊሆን ይችላል፣ አሪፍ አኗኗር እንትናችን ሊሆን ይችላል። እና በአካል ወይም ደግሞ when it comes to dating ያን ነገር ባላገኘው ይህን ያህል ይከፋኛል ብዬ አላስብም። Because I have that sort of expectation.
Future relation ላይ difference የሚያመጣ በጣም መስሎ ካልተሰማ compensate አለ።
If it's not looks, if it's character በደንብ አዎ፣ አሁን ለምሳሌ አሁን even conversation ኑ ለምሳሌ አሁን you feel so comfortable አንዳንዴ behind keyboard እና እንደዛ የነበረ character እና በአካል ስትገናኝ ምናምን ያለ expectation
Deal breaker ካልሆነ።
Social media is that about like character or first impression?
Honestly speaking, social media is all about first impression, hardware type ወይም ደግሞ physical appearance።
ይሄን ለማለት ነው የፈለኩት።
እና እኔ በጣም agree የማደርገው ነገር ነው። እኔ deal breaker አለኝ ማለት እኔ አሁን ለምሳሌ ምንም መፎጋገር አይመቸኝም። Personality has its own እንትን የራሱ የሆነ way አለው፣ የራሱ የሆነ የሚይዘው percent አለ። Physical appearance የራሱ የሆነ የሚይዘው percent አለ። Physical appearance እኔ deal breaker የምለው ነገር አለ ለምሳሌ እና መስሎኝ ምናምን አግኝቼ ሰው ምናምን ልክ ያ deal breaker ከሆነ አቆመዋለሁ። I wouldn't be rude.
እንዴት አድርገው የምታቆመው?
እኮ I wouldn't be rude። እንዴት አደርጋለሁ መሰለህ፣ ቅድም እንዳልከው attention እንትን ማድረግ ነው።
Emotion ኑ ቀስ slowly slowly።
Detach በቃ detach እያደረግ ስትሄድ ያ ሰውም ይገባዋል ይገባዋል። ምክንያቱም አንተ ብዙ ጊዜ ሰዎች አንተ invest ካላረግ invest አያደርጉም፣ especially እስካላወቁህ ድረስ። ካወቁ በኋላ የሆነ ታውቃለህ አይደል፣ የሆነ ሰው chase እያደረገህ እንደሆነ ስታቅ አንተ በራክ ቁጥር ያ ሰው በጣም chase ያደርጋል። ግን የሚያውቅ ሰው ከሆነ ነው።
Push pull ላይ ነህ፣ push pull
እሱ ግን የሚያውቅ ሰው ከሆነ ነው። የማያውቅ ሰው ከሆነ ግን doesn't matter፣ አንተ detach ባደረግ ቁጥር እሱም detach ያደርጋል። So ብዙም አሁን አንድ date አድርገህ ያ deal breaker ካለ እኔ ቀስ እያልኩ ቅድም እንዳልከው አንድ ቀን፣ ከዛ በ2 ቀን፣ ከዛ በ3 ቀን፣ ከዛ ጠፋለህ፣ ሳምንት ጠፋለህ።
Attachment ከሌለ
ስጠፋ እነሱም ይጠፋሉ።
ዳኑ አሰኔ ነው ማለት።
እኔ by the way አሁን ቅድም ሳይሆን ህላይ ካለው ሀሳብ ህላይ ምንድን ነው ያለው? More የምመርጠው በአካል ነው ብላል።
እኔ እንደዛ ነው።
ግን አዎ፣ ለምንድን ነው ስለው ደግሞ ምንድን ነው ያልከኝ? ከ social media በትክክል በአካል አይቼ በደንብ ያለውን ነገር natural የሆነውን ነገር አውርቻት አይቻት በቃ ሙሉ ነገሩን እሱ ነው more የሚመቸኝ ብልሃል አይደል?
እንደዛ ነው ያጋጠመኝ እስካሁን።
ግን ደግሞ ግን ደግሞ በ social media ም ሳይተዋወቅ ሰው በአካልም ሳይተዋወቅ ቤተሰቦቻችን የዛሬ 30 40 50 ዓመት ቤተሰብ ባመጣላቸው ሚስትና ባል ብቻ ተጋብተው 50 ዓመት የሚኖሩ ሰዎች ደግሞ አሉ።
ወደ ሌላ ነገር ሊወስደን ነው እንጂ arranged marriage እኔ የምደግፈው ሰው ነኝ ማለት arranged marriage somehow ደግፈዋል።
እሱ አሁን
Yeah, discuss እናድርገው እንዲሁም like one
No.
No, arranged marriage የራሱ ትልቅ episode እናዘጋጅለታለን።
ሌላ ፖድካስት በሰፊው እንመጣበት።
ስላልተመለሰልኝ ይሄ ጥያቄ ቅድም ካልከው ጋር
Relationship
እኔ አሁን somehow ደግፈዋል።
40 50 ዓመት
Scope ኡ ሰፊ ነው። Relationship ስትል scope በጣም ሰፊ ነውና social media ላይ የፈለግነው ለዚህ ነው።
በጣም ሰፊ ነው። Social media
Social media ው ላይ ብቻ እንድናነሳ ማለት ነው። አሁን ወደ ቅድም ያነሳ ነው በ social media ተዋወቃችሁ ምናምን በቃ already ተገናኝታችሁ okay green light ሆነ ወደ relationship ገባችሁ። Relationship ከገባችሁ በኋላ social media አጠቃቀማችሁ እንዴት ነው?
ይቅርታ፣ ከዛ በፊት ግን ቅድም እሱ ካለው ጋር ስላቋረጣችሁ ነው እንጂ አንድ ነገር ማለት ፈልጌ ነበር። ስለ እንትን ያነሳኸው አንደኛው ትልቁ ተግዳሮት ቅድም እንዳልነው Challenge ማለት ነው።
ተግዳሮት ምንድን ነው?
Relationship እና
የአሁን ዘመን ልጆች ስለሆኑ።
Relationship እና social media ስታነጻጽር አንደኛው challenge ቅድም እንዳልነው ያሰብከውን ሰው አለማግኘት ነው። በአካል በ filter ይሁን በምናምን ቅድም ሶል በደንብ ገልጾታል። የራሳችን ምርጥ version ይዘን ስለምንመጣ አንተ ያሰብከው ሰው ሊቀርብ ይችላል። ሁለተኛው አንድ ያየሁት ነገር decision paralysis ነው። ምን decision paralysis ማለት የውሳኔ ሽባነት፣ መወሰን አትችልም። ለምሳሌ አንተ አሁን እግዚአብሔር አሁን ለምሳሌ ወስዶ አባትህ ወይ እናትህ የሆነ ጫማ ድሮ ጩጬ እያለን ጫማ ሊገዙልን ምናምን የሆነ ሾላ ገበያ ወይ ደግሞ መርካቶ ተወስደህ ልክ ስትመርጥ ይሄም ያምራል፣ ይሄም ያምራል፣ ይሄም ያምራል፣ ይሄም ያምራል፣ ሳትገዛ ትመጣለህ። ሌሊት ሙሉ ቀኑን ሙሉ እየመረጥ አባት ተናዶ ፀሐይ ደብድቦት ምናምን ወይ አንዱን አገዛም፣ ከዛ ደግሞ ዝም ብሎ አንስቶ ገዝቶልህ ምናምን ይመጣል። Social media gave us this decision paralysis። ያኛው sense of ብዙ እንትን ባህር ውስጥ ብዙ አሳ አለ የሚለውን sense ሰጠን። በጣም ለእኔ social media ትልቁ ችግሩ ይሄ ነው። በቃ የሌለ እንትን ሰጠን፣ የሌለ ብዙ አማራጭ አለ፣ ብዙ option አለ። ከዛ እችንም ስትል እች ስታመልጥ፣ እችንም ስትል ስታመልጥ።
100% በጣም በዚህ እስማማለሁ። Decision paralysis ያጋጥማል። It's actually a dilemma. The more options you have, it's hard to Yeah, ገብቶሃል አይደል?
The lesser option you have. The paradox.
እሳቸው paradox እስካሁን እንትን ማድረግ ያሉበት አንድ ቦታ ትሄድና ብዙ options ካለ፣ ብዙ ምርጫ ካለ ለመምረጥ ትቸገራለህ። በጣም በቃ እዚህ Tesco ገብተህ እንዴት ነው meal deal ምናምን ምሳ ሰዓት ላይ meal deal እንትን ላድርግ ምናምን ብለህ ማለት ነው።
አይን አዋጅ ይሆንብሃል ይባላል።
ሙሉ shelf ኡ ሙሉ ምግብ ነው አይደል? I spent like 20 minutes looking from I know እኮ options እኮ ከዚህ በፊት በየቀኑ እገባለሁ።
Man.
አንዳንዴ እኮ ጭንቅላቴ ላይ መጨረሻ ላይ እኮ decide ማድረጉን እኮ አውቃለሁ። Like ምን ይዤ እንደሚሄድ አውቃለሁ። The usual ሁሌ ይዤ የሚሄደውን ነው ምግብ ይዤ የምመለሰው። ግን እዛ ላይ ያ ሁሉ option ሳይ አስሬ ዞሬ አይቼው አይቻቸው መጨረሻ ላይ ግን በቃ ይዤ እሄዳለሁ ብዬ ያሰብኩትን ይዤ የምሄደው። So the same thing social media ላይ apply ያደርጋል።
በጣም።
ግን አሁን አማራጭ መኖሩ ጥሩ ነው አይደለም?
በጣም እስማማለሁ።
ለምሳሌ እኔ አማራጭ መወሱን የመሰለ like alternative እና ቅድም እያነሳ የነበረው ሀሳብ ላይ አለ፣ እጂ ያነሳው ሀሳብ አለ፣ አማራጭ alternative ሲኖረ አንዷንም አንዷንም ትላለህ የሚል እንትን። እኔ ደግሞ በተቃራኒ ነው የማስበው። አማራጭ ሲኖር አሪፍ ነው። ምክንያቱም ከአማራጭ ውስጥ ትመርጥ ያለው ለምሳሌ ፍሪጄ ላይ ሙሉ ከሆነ መብላት ባለብኝ ልክ ነው የምበላው። ከዛ በላይ መብላት አልችልም። Relationship ፍሪጅ አሁን ለምሳሌ ፍሪጅ ሙሉ ነው እንበል፣ የምትፈልግ ሁሉም አይነት አለ። ከሁሉም አይነት ካለ ሆድ እስከሚሞላ ድረስ የምትበላው፣ ከዛ በላይ አትበላም።
That's not the point.
You get my point?
False equivalence ነው አይደለም። ገብቶኛል point ግን እኮ equivalence ኡ false ነው ነዋ።
I try to correlate it, ግን
አሁን analogy draw ለማድረግ ነው የሞከርከው፣ ግን ምንድነው እኔ እንደተረዳሁት ለምሳሌ እዛ ፍሪጅ ውስጥ ያሉት ምግቦች ሁሉንም ብትወዳቸው፣ ለምሳሌ ሁሉም ብትወዳቸውና at same time ሁሉንም ትበላቸዋለህ?
አችልም።
መምረጥ ይከብድሃል ነው። አሁን ለምሳሌ chicken በጣም ብትወድ፣ beef በጣም ብትወድ፣ egg በጣም ብትወድና መብላት ቢያምርህ ስትመርጥ ጊዜህን ትፈጃለህ ነው። አሁን ይሄኛው false security ሰጠ relationship እንትን social media ለኛ። So እኔ ቤቲንም አያለው፣ ናርዶስንም አያለው፣ ቲቲንም አያለው፣ እንትናንም አያለው። ከዛ ሁሉም ይመቹኝና አንዷ ላይ settle ለማድረግ ይከብደኛል።
Okay፣ ይሄኛው ወዴት ልውሰድላችሁ መሰላችሁ? ወደ አሪፍ point እንውሰደው። ይሄኛው social media active በደንብ ሳትታወቅ ወደ ትዳር ገባው፣ የ relationship ላይ ነበር። ከዛ በኋላ social media ላይ active መሆን ጀመርክ። ቢሆን አጋጣሚ መታወቅ ጀመርክ። ወደ social media more integrate ማለት ጀመርክ። ከዛ በኋላ እንዴት ይሆን like relationship እንዴት ሊሆን ይመስላል? ገብቷችኋል ሀሳቤ?
ዳንስ።
ወደ ላይ
ምንም ታዋቂ ሳትሆን relationship ገብተሃል ወይም ደግሞ አግብተሃል። ከዛ በኋላ famous ነቱ መጣ፣ ታዋቂነቱ መጣ። ከዛ በኋላ relationship እንዴት ይሆናል?
እንዴት affect ሊያደርጉ ይችላል?
ምክንያቱም አማራጭ ሳይኖርህ ነው relationship ውስጥ የገባኸው። ከዛ በኋላ አማራጮች ሰፋ ሰፋ in a sense like ታዋቂነት ሲመጣ በአካባቢ ሰው ይበዛል፣ የምታየው ሰው ይበዛል። ያኔ relationship ኡ ምን የሚሆን
በጣም አሪፍ ጥያቄ። ታዋቂ የምትሆንበት መንገድ ይወስነዋል ብዬ አስባለሁ። ለምሳሌ ዘፋኝ ሆነ ታዋቂ መሆን አለ፣ ብዙ ጊዜ ከሴቶች ጋር ያገናኛል። ፀጉር ሰራተኛ፣ ፎቶ አንሺ ምናምን የሁሉ ነገሮች ቅድም ጎይቶም እንዳሉ አማራጮችን ያሰፉልሃል። ከሴቶች ጋር ልትገናኝ የምትችልበት። ከንቲባ፣ ጠቅላይ ሚኒስትር ሆነ እንትን ብትሆን በየትም በኩል ትገናኝ አትችልም። አድናቂ ሆና text ልታደርግ ትችላለች እንጂ more የመገናኘት እድል ዝቅ ያለ ነው ብዬ አስባለሁ። እና የታወክበት እንትን አምጣልኝ ስሙን profession
ግን normal ነው ብለህ አስበው። Casually በቃ like movie actor አንድ ነገር ብለህ አስበው፣ ወይ ዘፋኝ ወይ movie actor በለው እና like at an instant you become internet sunshine, celebrity ወይ famous.
Movie actor በሚለው ውሰደው፣ ዘፋኝ
ስንት ጊዜ date ካደረግን በኋላ?
Like no, እንትን እሱ marriage ውስጥ ሁላ ገብቷል። ይሄኛው ያነሳው ከብዙ marriage በጣም wreak havoc ያደረገው ሁላ ሰዎች ከትንሽ ጀምሮ አብረው build ያደረጉና relationship ከጀመሩ በኋላ ምናምን from ups and downs እሷ ነበረች አይደለ? Fame ሲመጣ ነገሮች ይቀየራሉ እና ከዛ I think ከዛ
በአፍሮፖድ እንውሰድሽ። አፍሮፖድ አሁን ታዋቂ የሆነች
ኧረ ቆይ ቆይ።
አፍሮፖድ ሳይሆን እዚህ አፍሮ አሁን አይተህ ሌላ
ሁሉም ተማሪዎች
ከዚህ ጋር ይህን ሀሳብ ስታነሳ ምን መጣልኝ መሰለህ? Acrimony የሚል movie አለ፣ ቴራጂ ፒ ሄንሰን የሰራችበት እና 19 ዓመት ሙሉ support አድርገው ነበር እሷ። Like እሱ ኢንጂነር ነበረ፣ የሆነ ነገር የተመራመረ ነበር። መጨረሻ ላይ ከዛ ሁሉ ዓመት በኋላ የሰራው ፈጠራ ተሳካ። ከዛ out of nowhere millionaire ሆነ ማለት ነው። ከዛ ግን ተዋት፣ ከታዋቂነትም በላይ አልፎ ማለት ነው። እንዳለ ብዙ መጽሔት ላይ ወጥቶ ነበር ምናምን።
የትኛው ጾታ more ወደዛ prone ነው?
ማለት?
ወንድ ነው ወይስ ሴት?
ብሎ አንዴ ሴቶች እኮ አይደለም ታዋቂ ሆነው like more financially ራሱ stable ከሆኑ ወንድ አያስፈልገንም ብሎ ነው የሚያስቡት። በተለይ ደግሞ በዚህ ጊዜ።
Reason ኑ ትንሽ ለየት ሊል ይችላል፣ ግን I agree ሴቶች more prone ናቸው። Fame ከመጣ relationship ኡን ጥላ የመሄድ high chance ያላት ሴት ነው የምትሆነው ብዬ አስባለሁ።
Sure?
Relatively, no majority, relatively ከወንድ አንጻር።
እዚህ ጋር ደግሞ ተቃራኒ ሀሳብ አለኝ።
Okay.
እንደ 100% ልክ ነው እያልኩኝ አለም፣ ግን የሆነ እውነት አለው ብዬ አስባለሁ። ወንድ ልጅ ታዋቂነት ሲመጣ ወይም ደግሞ attention ሲመጣ አማራጩ ስለሚሰፋ ብዙ ሴቶች የማየት እድሉ ሰፊ ነው።
ግን አይተዋትም ልጅቷ።
ይሄ ቆይ point ኤን እንትን ላድርገው፣ articulate አድርገው። ወንድ ልጅ ብዙ ሴት የመፈለግ እድሉ ሰፊ ነው ታዋቂ ሲሆን፣ ሀብታም ሲሆን። The reverse is true ዳን ያለው አለ። ሴት ልጅ ደግሞ ታዋቂነት ሲመጣ ወይም ደግሞ የተሻለ status ላይ በደረሰች ቁጥር ምንድነው okay ወንድ አያስፈልግም ወደሚል ነው የምትሄደው።
Yeah, that's why እኮ relationship ኡን የምትበትነው።
ያ፣ ወንድ ልጅ ሴት ልጅ ወንድ ልጅ ግን ብዙ ሴቶች ወደ ማየት ይሄዳል።
እንጂ አይበትነውም relationship ኡን። Polyamorous ይሆናል። አዎ።
ቆይ፣ ብዙ ሴት በፈለገ ቁጥር relationship አይበተንም?
አሁን እኮ እሱን ነው የምልህ። አሁን whole point ያ relationship maintain ያደርጋል። ለምን መሰለህ? አሁን ወንዶች ታዋቂ እየሆኑ በጣም አንደኛ by the way ማወቅ ያለብን እኔ ብዬ የማስበው ካነበብኳቸው መጽሐፍቶችም ወንዶች ብቻ ሳይሆን mating ላይ በጣም ትልቁ factor እየሆነ የመጣው attention status ነው። አሪፍ status ያለው አሪፍ attention የሚሰጥ ወንድ የተሻለ chick ኦችን ማግኘት ይችላል፣ ወይም የተሻለ ሴቶችን ማግኘት ይችላል። So ሴቶችና ወንዶችን ስታነጻጸር ወንዱ more famous እየሆነ እየሆነ በመጣ ቁጥር ይሄ dating pool ኡ ይሰፋል። ብዙ ሴቶችን accommodate ያደርጋል እንጂ አብራ የነበረችዋን ሴት አይተዋትም።
ይሰፋል ማለት አሁን ላይ ፈተና ይህ ሰው
ይጨምራል። Polyamorous ይሆናል። Accept ያደርጋሉ። አሁን አሜሪካ ሀገር ውስጥ polygamous marriage ነው የማይፈቀደው እንጂ polyamorous relationship በጣም common Especially ወንድ።
By the way ላቋርጥ፣ ለተመልካቾቻችን ይሄን ነገር ብታብራራለን። እኔ ራሱ አላወቅኩም።
ቅድም tripod ምናምን ስትል የነበረው ምንድን ነው? Tripod ምንድን ነው?
ግን like እዚህ ጋር አሁን ታዲያ እኔ አሁን አይ ሚስት
Triple ነው፣ triple።
Something like that። እኔ የማውቀው በሳይኮሎጂ ቋንቋ polyamorous ነው። Polyamorous ማለት እንትን polygamous የሚባል አለ። Polygamous ማለት አንድ ወንድ ማአት ሴቶችን ሲያገባ ነው። ይሄ በእስልምና እምነትም አለ፣ ከእስልምና እምነት ጋር ተያይዞ። በህግ ግን አይፈቀድም። Especially western country ላይ በህግ ክልክል፣ polygamous marriage አይቻልም።
So
Polyamorous ግን ይቻላል። Polyamorous ማለት አንድ ሚስት አለችህ፣ ግን ዕቁባቶች አሉ፣ አታገባቸውም።
ሰለሞን ይባላል።
አሁን እኮ
አይደለም።
አንተን ሳይሆን
እኔን
እንደ ጠቢቡ ሰለሞን። አሁን ካየህ ይሄ እኮ ትክክለኛ evolution እኮ ነው። King ኦች ካየህ፣ emperor ኦች ካየህ ምናምን ብዙ ቁባቶች ምናምን የነበሯቸው ያ status ያ እንትን ስለነበራቸው ነው። አሁንም አሁን celebrity ዎች እነ ሊዮናርዶ ዲካፕሪዮ ምናምን ማአት ሴት ቲክቶክ ላይ እኮ አሉ። አንድ ወንድ ሶስት በቃ accept አድርገው አይደለም አይደለም።
ግን morally ልክ ነው ወይ? Morally ልክ ነው?
እኔ Morally ማለት እየደገፍኩ አይደለም።
That's the point. እሱ ላይ ነው።
ይኸውልህ አሁን እኮ question ኑ morally ልክ ነው አይደለም አይደለም። እኔ morally ለእኔ ልክ አይደለም።
ሚስትየዋም አትቀበለውም።
ትቀበለዋለች፣ እየኖሩ ነው ተቀበለው እያልኩ።
No፣ አሁን እኮ ስለ sample ስለ specific ሰው ሳይሆን
No. In general አንተ አሁን በአንተ እንውሰደው።
እኮ in general አይደለም። እኔ ላስረዳሽ፣ እኔ ላስረዳ፣ የኔን point ላስረዳ። አልያዛችሁኝም። የኔ point ወንድ ልጅ status ኡ እየጨመረ ሲሄድ ወይም ደግሞ ይሄ በጣም famous የሆነ wealthy የሆነ status ኡ እየጨመረ በሄደ ቁጥር አይኑ የመስፋት እድሉ ይሰፋል። ብዙ ሰዎችን ይሄ mating pool ኡ ይሰፋል። ያኔ ብዙ ሴቶችን accommodate ሲያደርግ ሴቶች አሁን እነ አንድሪው ቴት የሚሰብኩት ነገር ይሄንን ነው አይደል? More famous በሆን ቁጥር አንድ ሴት አይደለም ብዙ ሴት ታገኛለህ ነው የሚሉ። እኔ እንደ morality አልቀበለውም። ለአንድ ሰው ብቻ ሳይሆን እንደ society society ይገላል ብዬ አስባለሁ። እንደኔ ሰዎች ግን accept አድርገውት እየኖሩ ነው። ገብቷል። ሴቷ accept አድርጋ እየኖረች ነው። ይህ አሁን አሜሪካ ሀገር ውስጥ በጣም common፣ እዚህ ሀገር በጣም common። በጣም famous የሆነ ወንድ ራፐር ከአንድ ሴት ጋር date ያደርጋል። በጣም ብዙ ሴቶችን ነው date የሚያደርግ።
እኔ እዚህ ጋር እ?
አሁን አሁን ላይ ግን ሶስት አራት ሴት ምናምን ያደረገው ሌሎቹ date አንተ እኔ ጋር የደወልክ አርሰናል ነጥብ ጣለ ወይ
No, እዚህ ጋር አንተና የሆነ point አለው ላይ ያነሳው፣ ግን I totally disagree። ማልስማማበት point ልንገርህ። አንደኛው especially ደግሞ ምንም ሳይኖርህ የነበረች ሴት ከሆነች አትቀበለውም። ምክንያቱም አንተ ጋር ምንም ነገር ባልኖረ ሰዓት የነበረች ሴት ናት።
እውቅና ከመጣ በኋላ የመጣችዋ ከሆነች ለ value ብላ ነው የመጣችው።
Okay.
Loyal መሆን ድረስ፣ ምክንያቱም ደስ ያ ስታጣ እንደማትኖር እርግጠኛ መሆን አለ ይህ ነገርን፣ ምክንያቱም የሆነ value add ስላደረግ ይህን ብላ loyal የምትሆነው።
100%.
Definitely ገንዘብ ካለ ለገንዘብ ላይ ቀረበች፣ ገንዘብን ያጣ ቀን የለችም እሷ፣ የቀረበች በገንዘብ ስለሆነ። ግን ያቺ ምንም በሌለ ሰዓት ላይ ከአንተ ጋር የሆነችዋ ሴት personally ከአንተ ጋር የምትሆን አይመስለኝም። ምክንያቱም አንተነትን ብላ የቀረበች ናት።
Well, we never know። ግን እንዳልከው ወንድ ልጅ በጣም mindful መሆን አለበት። Especially በችግራችሁ ጊዜ የነበረች ሴት በቃ that's እኮ Queen ነች።
እንደዛ ነው የሚባለው። ወንድ የሚፈተነው ባለው ጊዜ ነው።
አይ፣ ግን እኔ አሁን እኮ ሴትና ወንድ እያነጻጸርኩ ነው እንጂ እንደዚህ አይነት አለ። አሁን ሴቶች ግን አሁን ለምሳሌ የሌለ broke ሆነ date አድርጋችሁ እሷ famous ብትሆን less likely relationship የመቀጠል chance በጣም like more than less than 1%.
እኔ ደግሞ የሚቀጥል ይመስለኛል። ሴቶች like
አንተ ከ reality በቃ ተፋታሃል።
Ifs and buts አሁን ይሄ እየገማመትን ነው። ምንም አይነት we got nothing to back this up.
No, there are researches, empirical researches.
Name it.
እግዚአብሔር ቆይ ቆይ ቆይ, you can search it። የዶክተር ዴቪድ ባስ 37 culture ኦች ላይ የተሰራ ጥናት ነው። ይሄ ጥናት status ነው፣ more attention status ነው እንትን የሚያደርገው ነው። Evolutionary psychologist ነው የሰሩት። እና ዶክተር ዴቪድ ባስ ብላችሁ search አድርጉት research ኡ። እና 37 culture ማለት more than 1200 ሰዎች ነው የተሳተፉበት። እና ወንድ ልጅ እንትኑ
1200 ሰዎች ናቸው እዚህ research ላይ
አዎ፣ እና 37 culture ኦችን ነው፣ አንድ culture ብቻ አይደለም፣ 37 different culture ኦች። እና ምንድን ነው attention እንትን እየጨመረ በሄደ ቁጥር social status አንደኛ matter የሚያደርግ ነገር ነው። ሁለተኛ social status እየጨመረ በሄደ ቁጥር ወንዶችና ሴቶች deflect የሚያደርጉበት መንገድ ይለያያል። ሴቶች deflect የሚያደርጉት independent ለመሆን ብቻ ሳይሆን ይኸውልህ ሴቶች ወደ ታች አያዩ፣ by nature ወደ ታች አያዩ፣ ወይ ወደ ጎን ወይ ወደ ላይ ነው የሚያዩት ከእነሱ የተሻለ። So the more higher status እየያዙ በሄዱ ቁጥር አንተ ራስን የማታሳድግ ሰው ከሆንክ ጥላህ ነው የምትሄደው። ግን ጥላህ ስለሄደች ደግሞ እንትን መባል የለባትም። Like, አዎ፣ ሰርተህ መቀየር አለብህ። ገብቶሃል? Nature ነው፣ nature, law of nature ነው ያንን ያመጣው።
አብረህ evolve ማታረግ ከሆነማ
Exactly.
ይህን ጥያቄ ወደ አፍሮፖዲያን እንውሰደው። ይህን ጥያቄ ለምሳሌ ሴቶች አሁን ላይ ወደ ትዳር ከገባችሁ በኋላ የተሻለ ኢኮኖሚ ውስጥ ገባችሁ ወይም ደግሞ እውቅናው መጣ እንበል። ከዛ በኋላ ቀድሞ የነበረ ባላችሁን ከእሱ ጋር ትቀጥላላችሁ ወይስ ምን አይነት ህይወት አማራጭ ትከተላላችሁ? በተመሳሳይ ለወንዶችም ምንም ማንንም ሳታውቁ ምንም ሳትታወቁ ወደ ትዳር ገባችሁ። ከዛ በኋላ ከእሷ ጋር ትቀጥላላችሁ ወይስ አማራጮች በሰፋ ቁጥር ወደ ሌላ ትሄዳላችሁ?
እውቅና ሲመጣ፣ ገንዘብ ሲመጣ።
እውቅና ገንዘብ ሲመጣ ምን ታደርጋላችሁ? መልሳችሁን እንጠብቃለን።
Comment ላይ ጻፍ ጻፍ አድርጉ።
ከዛ በእንትን ባለ ግን by the way በጣም አሰፋ ነው እንጂ ስለ relationship አላወራንም። Relationship ላይ
Relationship ላይ social media ላይ active ብትሆን፣ አሁን ለምሳሌ ትዳር ጓደኝነት ውስጥ ገባ፣ active relation ውስጥ ገባህና social media ላይ ወንዱም ወይ ሴቱ actively ቢጠቀሙ እንዴት ያዩታላችሁ? Social media ን ያኔ እንደምጠቀምበት pace ወይም ደግሞ ከዛ በጣም actively ብትጠቀም ምን ይሰማሃል? ለምሳሌ girlfriend ብለን እንውሰደው።
Depends on purpose፣ የምትጠቀምበት purpose። አሁን ለምሳሌ አሁን የእሷ profession digital presence እንዲኖራት የሚያስገድድ ከሆነ ገብቶሃል አይደል? አንዳንዴ brand ነው፣ ሴትም ሆነ ወንድ ራሳቸው social media print ኣቸው is their brand። ከዛ ነው በዛ ላይ ነው marketing የሚመጣው፣ ቦታ promotion የሚመጣው። የእሷ digitally ሁሌ present በ post ች ቁጥር ወይም ደግሞ engage ባደረገች ቁጥር ነው partnership የሚመጣው፣ ሁሉ ነገር የሚመጣው። So እኔ relationship ላይ ሆንኩ ነው እና ይሄን ቀንሽ ይሄን ቀንሽ ልል አልችልም።
ሞዴል ከሆነች ለምሳሌ።
Yeah፣ በቃ ሞዴልም ሳይሆን አንዳንዴ ዲጂታል በጣም active ሲሆኑ everything ይመጣልሃል። ገብቶሃል አይደለ? So relationship ስላለች ብቻ እንትን ቀንሽላት አልችልም። ግን your purpose አዎ፣ እና your purpose አሁን ለምሳሌ አሁን የምታደርግበት የምትጠቀምበት purpose ሊለያይ ይችላል።
Related ይሆናል ነው።
አሁን እኔ social media ብጠቀምበት የነበረው purpose ኡ for male gaze ወይም ደግሞ for female gaze ወይም ደግሞ ለእንትን ከሆነ ከነበረ፣ አሁን ላይ ግን you're settled, yeah, that's stretch። ግን still አሁን ላይ ደግሞ ተመሳሳይ ነገር mindset የሚቀጥል ከሆነ what's the point?
Okay፣ አሁን ያነሳው አለ ግን እንደዚ አይነት like ለ profession wise አለ የምትጠቀመው።
We settled.
Social media ውን አሁን ካልከው እናውጣውና
ለ validation
አላስገድድም፣ ግን like common sense ሊሆን ይገባል ብዬ ነው የማስበው።
Relationship ጋር ምን አይነት impact ይኖረዋል? አሁን active ስትጠቀም ምን አይነት impact
እዚህ ጋር ግን ትንሽ ላግዛችሁ Back and forth ከሚሆን እኔ personally እንደዛ presence የሚጠይቅ ሴቶች date አላደርግም።
እሺ። Okay, preference.
ሲጀምር ለምሳሌ social media ላይ ኢንስታግራም ላይ ምናምን ላይ በ bikini በፓንት ምናምን ሰውነቷን እያሳየች ምናምን እንትን ምትል ሲጀምር deal breaker እንደዛ አይነት ሰው ገና ሲጀምር።
ማነች? ሊሊ፣ ሄደ፣ ቤቲ፣ ጽናት፣ መክሊት?
ገና የ social ሚዲያዎች ናቸው። ስማ፣
ሰለሞን ስትሆን ፈተና ይሄ ነው።
እሺ።
So ከመጀመሪያው date አላደርግም ነው። ግን አሁን እንዳልከው marketing ምናምን I will support 100%። Marketing የሚጠይቅ ዲጂታል የእሷን presence የሚጠይቅ እንዳልከው ጥሩ ቃል ነው እና የሚጠይቅ ከሆነ support አደርጋታለሁ። ግን ይሄ በራሷን ለ validation አለ አይደለ ያንን attention ፈልጋ የሚደረግ ሲጀመር date አላረጋትም። ግን አጋጣሚ ከገባም በኋላ የመጣ እንትን ከሆነ ደግሞ address አደርገዋለሁ። ይሄ ነገር የኔና ያንቺን relationship በጣም አልፈልገውም። እኔ በ communication አምናለሁ እና እኔ እንትኔን የሆነ ከራሴ mindset ኤ ከ philosophy life philosophy ጋር እየተጋጨብኝ ነው። አልፈልገውም። ይሄን ነገር እንዴት ማስተካከል እንችላለን? ማስተካከል የማትችል ከሆነ ሁሌ የዛን የሌሎች ሰዎችን validation እና attention የምትፈልግ ከሆነ አቆማለሁ። ምን ይሰራል?
Makes sense. Let me
By the way አንድ sorry አንድ የ social media ground rule እኔ ብዬ የማስበው ለአንተ የአንተን እንትን የሚያሳጣህን ነገር እንትን ማድረግ የለበትም። ለምሳሌ ከኔ ልንገራችሁ፣ I had an ex በጣም ነው የምንዋደደው በቃ በስነ ስርዓት እና long distance relationship ላይ ሆነ አንድ አመት ምናምን ቆይተናል። አንድ አመት ከምናምን ምናምን እና tough ነበር እና social media ላይ ለምሳሌ የሆነ story ካረግ ደስ ካላላት እና የሆነ ሰው በቃ አለ አይደለ የሆነ በጓደኝነት የሆነ share ካደረገው "No, no, no, ይሄ ደስ አላለኝም አጥፎ" ካልሽኝ አጥፎ። እኔም እሷ በአጋጣሚ የሆነ ፎቶ post ካደረገች ይሄ ነገር አንቺ ማንነትሽን አይገልጽም እንዲህ ብለሽ ስለተነሳሽ ደስ አይልም ካልኳት ታጠፈዋለች። ምን ማለት ነው? ይሄ መተሳሰብ ይባላል። ምንድን ነው ያንተን ይሄ control አሁን ይሄ የዚህ generation ችግር የሆኑ ነገሮችን lump አድርጎ ማጥፋት ነው። አሁን ለምሳሌ insecurity እና boundary ብዙ ነገር እናወራበታለን። እንደዛ ጋር አይገናኝም። እዚህ ጋር ምን the same thing ገብቶሃል። የኔ በጣም insecure አድርጎኝ ሳይሆን የኔ boundary ነው። ያ የኔ boundary ነው። So የኔ boundary ማለፍ ስለማትፈልግ compromise አድርገች የራሷን ደስታ፣ እኔም የራሴን ደስታ compromise አደረኩ ለእሷ። Then cumulative effect ኡ Healthy relationship build up ማድረግ ማለት ነው።
ወደ ማለት ነው። እናንተስ ቆይ ምን ታስባለህ? እኛም ብቻ ስለፈልፋል።
የኔ ለበስማ ዳን እስኪ የሆነ ነገር ይበል።
ምንድን ነው?
ቲቲ ቤቲ ምናምን ነው የምትለው።
በጣም የምር ተመችቶኝ ይሰማል።
እኔ እንትን እዚህ ጋር ሀሳብ ልጨምርና social media about attention እጂ ያለው ሀሳብ አለ። Profession wise ከሆነ I totally respect፣ ምክንያቱም እሷ የምትሰራው ኢኮኖሚ family ላይ የሚመጣ ነው። Like relationship ላይ ከሆነ፣ ትዳር ላይ ከሆነ እሷም ገንዘብ make ማድረጓ ለእኔም ነው የሚጠቅመው፣ ለእሷም ነው የሚጠቅመው።
Any profession.
No, social media አይነት የሚጠይቅ profession
እኮ social media any ለምሳሌ ቅድም እንዳልኩ bikini
No, እንደዛ
እሱ ብቻ ነው። አንድ ነገር ልንገራችሁ፣ እስና profession ስለው ብቻ እኮ የሆነ generic term ሆነ እና normally አንተ መፖሰት አሁን ኢንስታግራም እና ሌሎች የሚሰራው ማለት ነው መፖሰት normal life ዋ መፖሰቷ ብቻ engagement ነው።
ኔትወርክ።
ገብቶሃል አይደል? Yeah፣ ከሱ ጋር ተያይዞ partnership ይመጣል። ገብቶሃል? Lifestyle ከዛ አንጻር አለን።
እሱ እንዳለ ሆኖ እኔ ማልቀበለውን side ላውራ፣ totally agree ስለማደርግ ከቅድሙ side ጋር ማለት ነው። Social media all about attention ብዬ ነው የማስበው። አሁን story ሲያደርግ for instance አንድ ሴት ወይም አንድ ወንድ ልጅ story ሲያደርግ ኢንስታ ላይ የሆነ ለሚያይለት ሰው አለ፣ target audience አለ፣ እሱ ማሳየት አለ። ከኔ ጋር በጓደኝነት ወይም በትዳር ከሆነች ግን ሌላ ሰው ከሌላ ሰው attention የምትፈልግበት የለም። ምክንያቱም ሌላ ሰው comment ያደርግላታል። Definitely ወንድ ልጅ ስትሆን you're eager ባየ ቆንጆ ፎቶ ባየ ቁጥር chase ማድረግ ትፈልጋለህ። ትዳር ላይ ከሆነች እሱ ወይ ደግሞ ጓደኝነት ላይ ከሆነች የሌላ ሰው attention chase የምታደርግበት እንትን አስፈላጊ ነው ብዬ አላምነው። ምክንያቱም እኔ አለው ግን ደግሞ ችግሩ ምን አለ መሰለህ challenge የሚያደርገው ጓደኛ ስትሆን ከእሷ ጋር መጀመሪያ እንደነበረ time chase አታረጋትም፣ እሷ እንትን validate አታረጋትም ምናምን።
100%.
So ከሌላ ሰው የሚመጣ validation አለ። So ያኔ ማንጻጸር ትጀምራለች። So okay እንዴ እንዴት ባሌ like ቆንጆ ነሽ እያላት ሌላ ሰው ባሌ እንዴት credit አይሰጠኝም? እንዴት አያደንቀኝም?
አንድ ጥያቄ ልጠይቅ ከዚህ ጋር በተያያዘ፣ relationship ውስጥ ገብተህ marriage ውስጥ what do you think about exchanging your social media account ከሚስት ጋር?
እስካሁን አድርጌው አላውቅም፣ ግን ሳስበው ትንሽ ከባድ ነው social media ህን exchange ማድረግ፣ ምክንያቱም እንደኔ privacy keep እንዳደርግ ደስ ይለኛል።
ስታስበው?
I think ትንሽ ከባድ ነው ትዳር ላይ ሆነ like የእሷ ማለት ያንተ ነው፣ ያንተ ማለት የእሷ ነው። Like everything loyal መሆን አለብህ ብዬ አምናለሁ። ግን realistically ይሆናል የሚለው ጋር ትንሽ አስቸጋሪ ነው። ስንቶቻችሁ social media ችሁን ለሚስቶቻችሁ ወይም ለባሎቻችሁ share ታደርጋላችሁ የሚለው
ለእኔም አሪፍ ጥያቄ ነው።
እኮ አሪፍ ጥያቄ። እኔ ለእኔ እንጠይቀው፣ ለእኔ deal breaker በቃ አሁን አሁን ምን መሰለህ፣ ብዙ ነገር life ያስተምራል። እና አንድ የተማርኩበት ነገር ምንድን ነው? ማንነቴ፣ እኔ ህላዊ ምን አይነት ሰው ነው ገብቷል። ህላዊ ምን አይነት ሰው፣ ህላዊ competitive ነው። ህላዊ እልህኛ ነው። ህላዊ በቃ በጣም ብዙ አሉ ነገሮች እኔን የሚገልጹኝ፣ ግን እንደ weakness ም እንደ strength ም የምጠራቸው ነገሮች፣ እነዛ ነገሮቼ የፈጠሩት ነገር አለ፣ ማንነት፣ character። ያ character ኤ እኔ አሁን በቃ አያስችለኝም። So ለእኔ ወስኛለሁ። እኔ ማገባት ሚስት እንደ አንደኛው deal breaker social media account exchange ነው። በቃ እኔም ሰጣታለሁ፣ እሷም ሰጣታለች። አንደኛ accountability ይመጣል። ገብቶሃል? በምን አምናለሁ መሰለህ? Especially ወንድ ልጅ
አጠር አድርገህ ጠቅለል
ዴቭ ቻፕል ይለዋል። Stand up comedy ምናምን የምትሰሙ ካላችሁ ዴቭ ቻፕል ይለዋል። Men will always be faithful as long as their social media account is, their social media password is in the hands of their wives. ገብቶሃል ይላል። እኔም የምቀበለው ነገር አለ እና as long as their opportunity ይባላል። Men will always be faithful as long as their opportunity። ለወንድ ብቻ አይደለም ለሴትም ይሰራል፣ especially አዲስ generation።
Alright. So እኔ personally ማስበው ላድርግና ዳን በላች ጠቅለል እያለ
Social media ነው for instance ኢንስታሽ አለ፣ ኢንስታ አለ እና ኢንስታን ለጓደኛ እንትን ትሰጣታለህ?
እኔ personally ወደዛ level ም ሊመጣ አይገባም ብዬ አስባለሁ። Everyone should have privacy. Just because you guys are in a relationship, it doesn't mean everyone has to know No, it's not about, በጣም አንድ በጣም misconception about privacy is የሚደብቀው ነገር ስላለ አይደለም እንትን ማለት ያለብህ፣ ገብቶሃል አይደለ?
Is there anything to hide?
I need to no personal እንትን freedom አሁን ጥያቄ ነው አይደለ? አሁን I'm talking about my subjective opinion እዚህ ጋር።
But your subjective has to be like realistic.
እኮ realistic ነው። That my reality. I'm talking about my reality እና ደግሞ እኔ የምቀበለው ነው። አዎ ገብቷችኋል። እኔ personally if you're in a relationship ምናምን still አንተ identity እንድትለቅ አልፈልግም። We are in a relationship እንጂ it doesn't mean we're like አንድ ሁልጊዜ የዋልክ ሁሉ ነገር አንድ ላይ ማድረግ አለብህ ወይም ደግሞ ሁሉን ነገር አንድ ላይ መታየት አለብህ ብዬ አላስብም። She should have some sort of privacy ብዬ አስባለሁ። እኔም ደግሞ I should have some sort of privacy ብዬ አስባለሁ። ይሄ ማለት I have to trust her enough ወይም ደግሞ ማመን አለብኝ፣ relationship ያለው ሰው ጋር በጣም ማመን አለብኝ to be with them in the first place.
እኔ I think the second argument more ውሃ ይቋጠራል than the first one. The second argument ይሻላል። At least ማመን አለብኝ።
Yeah, እሱ ነው።
እሱ ይሻላል።
There is some kind of
Foundation እሱ ነው። No, trust ሊኖር ይገባል። በቃ trust ካለ ደግሞ ወደዛ ድረስ የሚያስኬድ ነገር አይኖርም።
ግን like Nothing to hide ስላልደበክም ስላልደበክ privacy is that privacy?
ግን የመጀመሪያ argument ነው።
It's not about hiding እኮ። Privacy doesn't mean like you're hiding something.
It is.
ኢንስታ ከፍታው
Sugar coat እያደረገው ነው።
ወደዛ ጋር እንትን አይደለም ምላችሁ reframe ላድርገው። እንዲህ መሰለህ፣ አንድ ነገር having something for yourself doesn't mean like share ማድረግ ስላልፈለግክ ነው እንጂ የሚደበቅ ነገር ወይ Still ጋብቻ ቢሆን ማለት ነው።
ጋብቻ እኮ ነው እያወራን ያለ ነው።
እኔ እንትን ብያስ comfortable ከሆነ አለው እኮ። አሁን ለምሳሌ አሁን እንዲደባበቅ አለው ምናምን እኮ አይደለም፣ ግን እንደዛ ድረስ
ባንክ account ለምንድን ነው share የምታደርገው?
አንድ ላይ ነው የምታንቀሳቀሱት።
Exactly.
ያኛው ግን account ነው፣ private account እኮ ነው።
What's privacy? አሁን እኮ እሱ ነው ያገባሃል።
Yeah, what makes it private? What makes it private?
What makes it private?
No.
Your objectives.
ማንኛውም ሰው what makes it private ማለት አልገባኝም።
Privacy የምትለው ለምሳሌ አሁን privacy የምትለዋ ቃል ምን ነው?
እሺ፣ አሁን ለምሳሌ እኔና ጓደኞቼ የምናወራውን የእነሱ ሚስጥር ላወራ እችላለሁ እዛ እንትን ላይ፣ ገብቷል አይደለ? ከእነሱ ጋር ላካፍላቸው እችላለሁ። So she doesn't have to know.
I think context ኣችንን ገብቷል።
Still the same እኮ through social media ማወራው የሌላ ሰውም ነው።
Okay፣ እንዲህ እናድርገው፣ ቀለል እናድርገው፣ ቀለል እናድርገው።
No፣ ልጨርሳት ብታስጨርስ በጣም ጣፋጭ ወሬ ነው። የምሬን ነው። ገባህ? አሁን social media ላይ it's not just about me። የአንተ conversation ከብዙ ሰው ጋር ያለው ሰው ነው። ገብቶሃል አይደለ? When you share this አንተ የዛ ሁሉ trust፣ የዛ ሁሉ ሰው trust እና አንተ encryption አሳልፈህ እየሰጠህ
እና ከሚስቴ ጋር ቁጭ ካላሟቸው ምን?
ገብቶሃል አይደለ? አሳልፈህ መስጠት የለብህም። ይሄን out of respect for other persons as well እና just ለራስህ ብቻ አይደለም የምታደርገው። እና drag ባናደርገው የእሱን opinion እንስማና እንትን እናድርገው።
እኔ ሚስጥር ከጓደኞች ጋር compare የራሱ parameter ያለው ይመስለኛል።
I hear him somehow.
እንዴ?
ሀሳባችንን ጠቅላላ እያደረግን እንሂድ። I think
ዳን አለ።
ዳን ያወራና ከዛ በኋላ
እዚህ ላይ ተናገር። Social media account ህን share ታደርጋለህ አታደርግም?
ከማን ጋር?
ከሚስት ጋር።
ለፍቅረኛ፣ ለሚስት።
ከሚስት፣ ፍቅረኛ አይደለም።
ሚስት በሚለው።
ሚስት።
እኔ ከጎይቶም ሀሳብ እስማማለሁ። እኔ by the way ጎይቶም ካለው ሀሳብ ጋር ነው ምስማማው በአጭሩ ማለት ነው። ምክንያቱም password እስከዛ ደረጃ ሊያደራርስ የሚችል የ trust issue ካለ ሲጀምር ለምንስ ተጋባን? ገብቷል አይደለ? More ደግሞ ማውራው ከጓደኞቼ ጋር ሊሆን ይችላል፣ ጎይቶም እንዳለው ከ family ጋር ሊሆን ይችላል። ይሁንም ይህን ያህል ድብቅ የሆነ ነገር ሳይሆን ግን ደግሞ ምንም በቃ ባታውቀው ለእሷ አይጠቅማትም፣ እኔም የእሷን ባላውቀው እንትን አይጠቅማትም። በዛ በሚለው ነው እንጂ ሰለሞን ጋር የተረዳበት መንገድ ከ trust issue ጋር እና ከ side chick ጋር፣ ስለ side chick by the way ሌላ ጊዜ በደንብ በሰፊው
እኔ የሚመስለኝ ሌላ ሴት social media ላይ እያወራ ከሆነ እሱ እንዲታወቅ
No, let's just agree to disagree now.
Yeah, let's agree to disagree.
እሺ፣ ለዛ ላይ እዚህ ጋር እንትን እንበለው።
ግን እዚህ ጋር ጂ ለእንትኖቻችን መልእክት እስኪ እንዲመልሱልን።
አዎ፣ አቶ ምንድን ነበር ማለት?
Exchange password ከ spouse ኦቻችሁ ጋር።
Relationship ላይ ያላችሁ ወይም ደግሞ ከሚስቶቻችሁ ጋርና ከ relationship አጋራችሁ ጋር social media account password መቀየር ልክ ነው ወይስ አይደለም፣ ከ trust issue ጋር ይገናኛል ወይስ አይገናኝም የሚለውን እስኪ comment ላይ ያሳውቁን። ቀጥል። ስለ stalking ነው፣ Red flag ነው?
ስለ stalking። Stalking by the way ማለት ነው ብዙ አይነት stalking እኮ አለ አይደል? አሁን ለምሳሌ high school
Stalking ከምትይው Exactly.
ከ relationship ጋር።
Post፣ አሁን እስካሁን pre relationship አውርተናል፣ intra relationship አውርተናል። አሁን post relationship፣ breakup፣ ከ breakup በኋላ social media እና breakup አገናኘውና የሆነ ነገር በላይ።
ከ breakup በኋላ ምን stalk አደርጋታለሁ? ከዛ በፊት ከዛ በፊት የሆነ የተመቸች ልጅ ምናምን ኖር high school ላይ ምናምን ምናምን በጓደኛ ወይ በጓደኞቿ ምናምን stalk ልታደርግ ይችላል።
በፊትም።
ከዛ ውጭ ግን I think toxic trait ወይም toxic behavior ነው ለእኔ። ከእንትን በኋላ stalk ማድረግ አንዴ በጣም መጥፎ እንትን ውስጥ ልገባ ትችላለህ። በጣም attach ከሆንክ ምናምን በተለይ ከባድ ነው ብዬ ነው የማስበው።
ግን social media look after ታደርጋለህ ከ breakup በኋላ story ዎቿ ምናምን chase
ብዙ ጊዜ እኮ እንትን ትላለህ፣ block።
እዚህ ጋር Clear ማድረግ አለብን። ያው stalking ስንል normal stalking ያለው just checking እንትን ላይ ማለት ነው። Social media ላይ ያለው presence ማየት ምናምን ከሚለው አንጻር ይሁን።
አይ፣ ከኛ ብቻ አይደለም እኮ ይሄ ያለ ነገር ነው። አሁን discuss
አይ፣ stalking ስል በጣም worst case አለ።
እሱን ላወራ ነበር እኔ እንደውም ያሰብኩት። አሁን ለምሳሌ ምን ይላሉ አንዳንድ ስለ relationship ምናምን የሚያጠኑ ሰዎች፣ the worst part of stalking is sometimes it works። በጣም የሚያስከፋው የሚያስፈራው የ stalking part ኡ አንዳንዴ ይሰራል። ምንድን ነው መሰል፣ አሜሪካ ሀገር ውስጥ ጥናት ተደርጎ stalker ኦች በጣም physically abusive የመሆን chance ኣቸው በጣም high። ምን ያደርጋሉ? ከ breakup በኋላ stalk የሚያደርጓት partner ኣቸውን አዲስ የመጣውን ሰውዬ beat up ለማድረግ ነው፣ ለመቀጥቀጥ። ከዚ ይቀጠቅጡትና በ special gang አይነት stuff ከሆነ ይቀጠቅጡትና ከዛ እሷ እንዴት የሚያደርጋት ሰው ይጠፋል።
ግን ከወንድ ጋር ብቻ አገናኘው stalking ን።
ብዙ ጊዜ፣ አይ ብዙ ጊዜ አሁን stalking የወንድ trait ነው፣ ሴቶችም ያደርጋሉ።
ግን በጣም እንደውም ጎበዞች እነሱ ናቸው።
Baby Reindeer የሚለውን ፊልም ካያችሁ አሁን የመጣ
አላኩልም Netflix ላይ ባለፈው ፒርስ ሞርጋን ላይ ቀርባ ነበረ።
የእሷ እኮ more of sociopathic ነገር ነው። ማርታን አይደለ የምትለው?
Yeah.
Yeah, so አሁን እዚህ ጋር ግን ምንድን ነው አገራችን ለምሳሌ local ዩኒቨርሲቲ ለምሳሌ እኔ አሁን ጓደኞች ነበሩኝ፣ especially ሐዋሳ ዩኒቨርሲቲ፣ አዳማ ዩኒቨርሲቲ ከአዲስ አበባ ሄዶ የተማሩ ሰዎች resonate ሊያደርጉ ይችላሉ።
እየጠቀለለ
At somehow ብዙ ጊዜ ሄዱና እዛ ያለ ሰው ወይም የአካባቢውን ሰው፣ local ሰው date ያደርጋሉ ሴቶቹ። እና date ካደረጉ በኋላ breakup ሲያደርጉ ወንዶቹ Stalk አድርገው ጠብቀው አዲስ date የሚያደርገውን ወንድ ይቀጠቅጡታል።
እነማን?
Local ኦቹ።
Local ኦቹ እነማን? ስኩቢ፣ እነ ስኩቢን ነው።
ከአዲስ አበባ።
ስኩቢ ግን ምንድን ነው? ብዙ ጊዜ
Local ያልሆኑት፣ non local ኦቹ። ለምሳሌ ሴቶች አሉ አይደለ? Local ለምሳሌ for example ነው፣ እኔ ሐዋሳ አላልኩም። For example ሐዋሳ ዩኒቨርሲቲ common ነገር ስለሆነ ይቅርታ።
እንዴት ነው common ነገር የሆነው?
ብዙ ሰው
ሐዋሳ ዩኒቨርሲቲዎች እዚህ ጋር እናንተ የሚመለከት ሀሳብ አለ።
ስኩቢ እንዳትል።
አሁን ምንድን ነው መሰለ፣ non local የሆኑ ሴቶች ይሄዱና local የሆኑ ወይም የዛ አካባቢ ወንዶችን date ማድረግ ይጀምራሉ እና በሆነ ምክንያት break up ያደርጋሉ። ልክ break up ሲያደርጉ stalk ያደርጓቸዋል። እንግዲህ የትም ስለማይሄዱ social media ይጠቀማሉ፣ የሚሄዱበት ቦታ ይሄዳሉ። ሳታስበው ስትሄድ ቁጭ ብሎ እየበላ ነው። እሱ አጥንቶ ነው እዛ ቦታ የሚገኘው። ከዛ ጥናቱ እሷን አይደለም፣ እሷን date የሚያደርጋትን ወንድ ነው። ከዛ ጠብቀው ይቀጠቅጡታል። እሱ ያቆማል ፈርቶ፣ ሌላ ሁለተኛ ይመጣል፣ ጠብቀው ይቀጠቅጥ። ከዛ ብዙዎቹ date አያደርጉ። ከዛ ልክ single ሲሆኑ ተመልሰው ወደዚህ ይመለሳሉ ማለት ነው።
I think ይሄ የአብዛኛው
አሜሪካ ሀገር ውስጥ common ነው by the way።
የዩኒቨርሲቲ ትምህርት የዩኒቨርሲቲ እንትን ሊሆን ይችላል ኢትዮጵያ ውስጥ እንጂ።
እኮ የአብዛኛው በብዛት ግን እኔ አሁን ብዙ ጓደኞች አሉኝ ሐዋሳ፣ አዳማ አካባቢ እንደዚህ አይነት ወሬ በብዛት እሰማለሁ።
አዎ።
I'm not gonna lie, man.
አዳማም እዚህ ጋር።
እኔ እንጃ ሰምታችሁ ታውቁ ይሆናል። እኔ ሰምቼ ስለማውቅ።
ያጋጠማችሁ እዚህ አካፍሉን።
Definitely እንደዛ አይነት አጋጣሚዎች ያሉ ይመስለኛል።
የምሬን ነው።
ግን ከ insecurity የሚመነጭ ቢሆንም give up ሆና ሴትም ትሆን ይችላል ወንድ፣ አብዛኛው ጊዜ ግን በወንዶች ይመስለኛል የሆነ የመሸነፍ ስሜት እንዳይሰማ፣ እሷ ደግሞ give up አድርጋ እንድትመለስ ወደ አንተ ባለው ህሌ ቅድም
Mate retention technique ነው by the way። Partner retain የማድረጊያ በጣም primitive የሆነ technique።
ግን ይሰራል።
ይሰራል። That's እኮ ነው እያልኩ ያለው። The most Yeah.
And it's a crime.
I think ወደ social media እንመልሰው፣ ወደ social media እንመልሰው።
The dangerous part Stalk የሚያደርጓቸው በ social media ነው።
ወደ social media ስንመልሰው ሀሳቡን ግን አሁን ያልከው አለ physically በመምታት ሆና የሚለው አለ አይደል? ወደ social media በእኔ perspective ልመልሰው። ለምሳሌ date ያደረገችው እንትን አለ አይደል? አንተ date ታደርግ ነበረ። ከዛ break up ተፈጠረ እና ሌላ ሰው date ማለት ጀመረች። ያ ሰው date ስታደርግ ግዴታ አንተን ለማስቀናት ወይ ደግሞ ከአንተ የተሻለ ሰው ማግኘት አለባት። Unless you don't feel anything, like ከአንተ የተሻለ ሰው ካልሆነ naturally feel አታደርግም። አዎ ወደዚህ ይሄ ሰው ተመለሰች እንዴ ego ን satisfy ታደርጋለህ። So ያቺም ይሄን ስለምታውቅ ወይም ወንዱም the same thing ይሄን ስለሚያውቅ ምን ማድረግ ይፈልጋል? ከእሷ የተሻለ ሰው date ማድረግ ይፈልገው። We have story here፣ የካምፓስ ታሪክ ነው።
ቀጥይ ቀጥይ፣ ማለት ደስ ይለናል። Share.
I think ይህን ሳወራ ቺኳ ልታስታውሰው ትችላለች። ካምፓስ ላይ አዲስ አበባ ዩኒቨርሲቲ እያለን የምናነበው አራት ኪሎ ነው እና አራት ኪሎ እያነበብን ከአንዷ ጋር ተዋወቅን። ረጅም ናት ቁመቷ፣ she's like smile ሏን በጣም ደስ የምትል ምናምን like good looking ናት። ከትንሽ አሪፍ ጊዜ ነበረን ምናምን፣ የፈተና ሰዓት ነው ያ ጊዜና ከዛ በኋላ እንደ አጋጣሚ ሆኖ በሁኔታዎች የሆነ ቆመ እንትን። After week እሷ ከሌላ ወንድ ጋር መምጣት ጀመረች። ጀለሶችም ነበሩ። ስናነብ እንደ አጋጣሚ አጠገብ ለአጠገብ ፊት ለፊት እዚህ ጋር አለን፣ ከፊት ለፊትም አሉ እና ከፊት ለፊት ሌላ ወንድ ይዛ መጣች። Real story by the way፣ እውነተኛ ታሪክ ነው የምነግራችሁ። ሌላ ወንድ ይዛ መጣች። Personally, I don't feel anything, to be honest፣ ግን I know በምን intention እንዳመጣችው ይገባኛል። እኔ እንጃ ጭንቅላቴ ምን እንደመጣ I have to play this game የሚል እንትን መጣብኝ እና እንደ አጋጣሚ ከጀለስ ጋር ማታ library አምሽተን እየተመለስን እንደ አጋጣሚ ልጅ ተዋወቁኝ። She's model ነበረች፣ 2018 ምናምን top 10 ውስጥ የኢትዮጵያ ሞዴል የገባች ናት እና አዲስ አበባ ዩኒቨርሲቲ ተማሪ ናት። ቁመቷ ተመሳሳይ ነው። The same like ከእሷ ጋር አሪፍ እንትን ነው፣ like የሚቀራረቡ እንትኖች ናቸው እና ከእሷ ጋር library ገብተናል። ይዣት ገባሁ እኔ እናንብብ በሚል ማለት ነው። My intention is something different. I know it's totally weird ነገር ነው ያደረኩት፣ ግን intention ኑ ለእሷ ነበረ እንትኑ።
ለማስቀናት ነበረ።
Yeah, እችኛዋ አታውቅም። ስቃለች ምናምን like አላል አሪፍ እንትን engagement ያለው የጮት ምናምን ነው።
አንቺ ግን እንደ object እየተጠቀምሽ አይደለም።
That's really weird. I know፣ በጣም ደባሪ ነገር ነው።
Machiavellian, Machiavellian man.
በጣም ደባሪ ነገር ነው ይገባኛል።
No, this is ያቺን በጣም ነው የምትወዳት።
ግን እሷ ግን አታውቅም። Yeah, እሷ ግን intention አታውቅም።
ያቺ ጋር feeling አለ ማለት ነው።
That's why I'm doing that.
Exactly.
ግን ደግሞ እችኛዋ intention አታውቅም።
This Mating retention.
ለምን እንደማደርግ intention አታውቅም። ግን like በቃ በሚገርም smile ነው ምናምን እየጮተች ምናምን ነው እና Yeah, ለዛች ለምታየው message አለ እንጂ ግን በቃ like genuinely ከሆነ ሰው ጋር ተቀራርቤ ያለው ነው message ኡ።
ምስኪን።
አንተ ግን የሆነ እንትን አለ። I know it's totally wrong ያደረኩት ነገር ግን
By the way, Human behavior ነው።
No, አይ ይሄ human behavior
ይኸውልህ ለምን Exactly.
ሳፖልስኪ ላይም አለች። Human behavior ላይ The first essence እሱ ነው፣ የ male attraction እና እንትን even chimpanzee, monkeys, baboons, they do the same thing.
በቃ ቀጣይ አንቺ።
ሮበርት Okay, yeah.
ማስቀናናት እንትን ሳፖልስኪ። Check አድርጉት በጣም he's Check አድርጉት ሮበርት ሳፖልስኪ።
ሮበርት ሳፖልስኪ።
Even ሮበርት ግሪን ራሱ በቃ እንደዚህ
ሀሳቡን እንጠቅልለውና እዚህ ጋር የቀድሞ ex ኣችሁ story ዎች follow up ታደርጋላችሁ?
Let's wrap up.
ከ break up ካደረጋችሁ በኋላ የእሷን ነገር follow up ታደርጋላችሁ?
እስከሚቆርጥልኝ ድረስ አዎ።
What do you follow up?
Closure ያገኘሁበት እንትን ከሆነ አላረግም። በቃ ማለት ይሄ የ move on journey ውን
The first decision ቆይ እንዲህ እናድርገው፣ ቆይ።
ያበደ መልስ ነው የሰጠው። Closure ካለ
በቃ
Yeah, ግን እንደዚህ እናድርገው። Break up ስታደርግ the first decision የምትወስደው ምንድን ነው? ከእሷ ጋር break up ስታደርግ the first decision የሚሆነው ምንድን ነው?
Space. I give her space.
Space ኡ በምን ነው የሚገለጸው?
ባለመደወል።
Expectation አለ ወይስ?
እኮ እሱን ነው የምልህ። Closure ከሌለው አዎ።
Okay.
ለዛ ነው እኮ አሁን ብዙ ጊዜ closure ያስፈልጋል ሲባል አንዳንድ ጊዜ it's fancy word ምናምን ምናምን ይለዋል። እኔ personally ሰርቶልኛል። በቃ ከ closure ኡ በፊት አልጽፍላትም እኮ፣ urge ውን ምናምን ትይዘዋል፣ አትደውልም። Story ላይ ግን አያስችልህም። የሆነ ታያለህ፣ story ወይ ታያለህ፣ ወይ post ታያለህ፣ ወይ የድሮ ፎቶ ታያለህ፣ ወይ የሆነ memory ን retrieve የምታደርግበት መንገድ፣ ምክንያቱም አለ ብለህ ስለምታስብ።
ግን እሱ የባሰ trigger
ያደርግሃል።
I agree፣ በጣም closure ያስፈልጋል፣ retrieve ያደርጋል። Closure ግን በጣም is a must.
For instance ከሌላ ወንድ ጋር ሆና ወይም ደግሞ እሱ ከሌላ ሴት ጋር ሆኖ post ቢሆን how you feel?
እኔ by the way ይሄ ሌላ ጊዜ እናወራበት rebound ነው። ምክንያቱም rebound
በጣም ሌላ stretch አናድርገው።
በጣም stretch።
አፍሮፖድ ላይ ብዙ ሀሳቦች የሀሳብ ምንጭ ነው የሚባለውና እያንዳንዱ የምታነሳው ወደ ብዙ ሀሳብ ይመነጸሩ።
ዳኒ ታስ closure ያስፈልጋል ብለህ
ለዛ ነው ግን እዚህ ጋር ሀሳብ
እንደውም አንጠልጥለናቸው እንሄዳለን።
ብዙ ጊዜ ብዙ ጊዜ በተለይ ሀበሻን communities ምናምን አይተህ ከሆነ፣ እኔም በተለይ የተረዳሁትና ካየሁት ማለት ነው፣ ልክ relation ካለቀ በኋላ closure ከሌለ ምንድነው ሰው የሚያደርገው? ወይም closure ን በምን መልኩ ነው? Block አለ ለምሳሌ አይደለ? ብዙ ጊዜ even celebrity ዎች ራሱ አይተህ ከሆነ ልክ ሲለያዩ መጀመሪያ የሚያደርጉት ነገር ምንድን ነው? Social media ላይ block የሚደራረጉት እና ይህ እንደ closure ይቆጠራል።
እንዴት conversation ይወስነዋል። መጨረሻ ላይ ያስከው conversation ሌስ እንዴት ነው? አንዳንዴ ዝም ብለህ smoothly ነገሮች die ሲያደርጉ
በጣም አሪፍ። አሁን ከተናገርኩ ጋር ማለት ነው። ብዙ ጊዜ let's be friends፣ በቃ let's be friends፣ ይሄ ነገር አልሰራ ምናምን እና ይሄ ነገር የምር የምር ግን like ጓደኛ መሆን ይቻላል። ከዛም በኋላ አሁን የጠየቀኝን ጥያቄ ከእንትን ጋር ለምን አናያይዘውም? ወይ የተነሳውን ሀሳብ ከ more ከሀበሻ community ጋር እና ደግሞ even ዓለም አቀፍ ራሱ ብዙ ጊዜ ሰው ሲለያይ የመጀመሪያ የሚያደርገው step ምንድን ነው? Block መደራረግ ነው social media ላይ። ሁለተኛው ደግሞ እንደው በጣም የተለመደው ነገር በጥሩ ወይ ተለያየሁት ወይ ደግሞ ተለያየኋት ለማለት let's be friends፣ ይህ ነገር የምር ይሰራል?
እኔ የ block ኳ ላይ የሆነ ነገር ልበልና የሌሎቹን ለሌሎቹ አስተላልፍ። ብዙ ጊዜ block ለመለየት አይደለም፣ power grip ለማድረግ ነው ሰው የሚጠቀምበት። Especially ከ closure በፊት ከሆነ። ከ closure በፊት ከሆነ ሰው block የሚያደርግህ አይ move on አድርጌያለሁ የሚለውን sense ሰጥቶ አንተ chase እንድታደርጋቸው እና እነሱ power ኡን handle እንዲያደርጉት ያንን validation ፈልገው። ባይሆን ኖሮማ block ሳይሆን የሚቀድመው closure ነው የሚቀድመው። We had a good time together፣ በቃ ግን በዚህ በዚህ አልሰራም፣ so የራሳችን separate way ይኖራል ብሎ ነው የሚመጣው ትክክለኛ ሰው። Power handle ማድረግ ስለሚፈልግ ሰው ግን manipulative ስለሆንን በሰው ሳይኮሎጂ መለያየትም ስለማንፈልግ መሸነፍ ስለማንፈልግ block ስትደረግ ኧረ የሆነ crumble ያደርጋል። እንትን የሆነ የሰራኸው እንትን castle ፊት ለፊት crumble ሲያደርግ አንተ chase ለማድረግ ስትሄድ እነሱ power ኡን ይይዙታል።
እና ግን ጥያቄን ግን አልመለስክልኝም።
So block እንትን አይደለም።
ከ block በኋላ ወይ ከተለያየ በኋላ የምር ጓደኛ መሆን ይቻላል?
አይቻልም። It's toxic trait ብዬ አስባለሁ።
አይደለ?
ምን ታስባለህ? ከዛ ላይ ስራ በጣም
አፍሮፖዲያም በዚህም ጥያቄውን ጠይቃችሁ ከ breakup በኋላ
አንድ sorry, like ድጋሚ oh so አፍሮ የሚለው።
Yeah, አፍሮፖዲየንስ ከ breakup በኋላ ከ ex ኣችሁ ጋር ምንድን ነው የምታደርጉት? Like የመጀመሪያ ውሳኔያችን ምን ነው የሚሆነው? Block ታደርጉታላችሁ ወይስ still ጓደኛ ሆነን እንቀጥል ትላላችሁ? እኔ ማስበው normally እኔ as a person ማድረገው ምንድን ነው፣ አንደኛ block ነው ማድረገው። I'll delete her number as well። ምክንያቱም ቁጥሯ ካለ መደወል ትፈልጋለህ። ደውለህ ደግሞ ካላነሳች እሷ ego ዋን satisfy እያደረክላት ነው። አንተ ደግሞ ለራስ ያለ value less እየሆነ ነው።
ግን ብዙ ጊዜ relation ላይ ሆነ ቁጥራቸውን እኮ በአእምሮ ትይዘዋለህ።
ብደልተውም አእምሮ ላይ ያለ።
እሱ ብቻ እኮ አንድ
Yeah፣ ግን እንትን ነው፣ የሆነ አባባልም አለ። አባባል ሳይሆን like literally ም philosophically ም ይሰራል። የሆነ ነገር ከጭንቅላት መርሳት ከፈለግ ጻፈውና አቃጥለው ይባላል። Psychologically ስታቃጥለው everything እዛ ጋር እንደቀበርኳት።
የምር ይሰራል ይሄ ነገር አሁን
Move on ለማድረግ ስታስብ ነው የምትለኝ።
Yeah፣ በቃ ex እንዴ break up ስታ person break up ካረኩኝ ከእሷ ጋር I have to start another life ብዬ ነው፣ አይሆንም ብዬ ነው እኔ personally።
እኮ እንደዛ አይደለማ nuance ኡ። ሁለት አይነት አለ። Break up ስታደርግ አንደኛው በመራቄ attract አረጋታለሁ ነው አንደኛው። ሁለተኛው move on ነው። No contact rule የሚባል አለ አይደለ? No contact rule ማለት እኔ contact ባላረኳት ቁጥር እሷ contact ታደርገኛለች፣ ወይም ደግሞ እሱ contact ባላረገኝ ቁጥር እሷ ታደርገዋለች። Both ways.
Break up understand ያደረግንበት context
Chase ለማድረግ ነው እኮ። አሁን ነው እዚህ ጋር closure የሚመጣው። የ closure ጥቅም እነዚህን ነገሮች separate ለማድረግ ይጠቅመሃል ብዬ አስባለሁ እኔ።
በቃ ለዛሬ አፍሮፖሎ ይሄን ይመስላል። ቀጣይ በሚገርም ሀሳብ
ግን አሳጠርከው፣ አሳጠርከው፣ ማን ነው አፈጠንከው። ቀስ አድርገህ ረጋ ብለህ ቻው እንበላቸው። እንዴ የሆነ የምንሄድበት ቦታ ያለ ይመስላል። እስኪ ረጋ ብለህ ከላይ ዘፍናለህ ዛሬ ወይስ አዘፍነህ?
ኧረ እኔ በቃ በቃ።
በቃ በቃ በቃ።
እናመሰግናለን አፍሮፖዲያንስ።
ፓም ፓም ፓም።